ኤርሚሻ፣ ወይኔ ኤርሚሻ፣ ጳጉሜ 3 ነው። በዕለተ ሩፋኤል ታየች ኢትዮጵያ ላይ ብቻ እንዴ! አየሁ አይደል ምን ያህል ክልል እንደታየች፣ ምን ያህል ክልል እንደታየች። ይኸው ያለፈ ዘመን ነው እንዳትሉ 2025 ማለት ነው። እኔ ጋር September 8 ነው የሚወጣው። መሬት ስለምሸፍነው ጨረቃን blood ያደርጋታል። አለቅ። ሌላ ምንም አታወራ። ምንም Blood moon ጨረቃ ወደ ደምነት እንደሚለወጥ እኔ ነኝ ያረጋገጥኩት አለ ዶክተር ሮዳስ። ቲክቶክ ላይ አሁን የቤተ ክርስቲያናችን የተዋህዶ አንበሳ፣ የቤተ ክርስቲያናችን የቁርጥ ቀን ልጅ፣ እንደዚህ በቃ ለዓለም ሁሉ አስደማሚ የሆነ ነገር ከ5 ዓመት በፊት blood moon ይሆን እንደሚሆን ተናግሮ ነበር። ልክ እንደተናገረው እንደዛው ሆነ። እውነታችሁ ነው ኢትዮጵያውያን ወገኖቼ። አረ በመድኃኒዓለም ሀገሪቱን አታሰድቡ። አረ እንደው በክርስቶስ ይሁንባችሁ። በእንግሊዝኛ ቋንቋ እንዳተረጉሙት ይህን ነገር። አረ በጌታ፣ እንደው በጌታ በእውነት እንዴ! Blood moon እንደሚሆን ዶክተር ሮዳስ ታደሰ ተናገረ። ሌሎቹ በፍጹም አልሰሙም አያውቁም አለ። አንደኛውማ በሚዲያ ሁሉ ጭምር በዚህ ጉዳይ ላይ ማንም የተናገረ የለም፣ እኛ ጋር ብቻ ነው የተነገረው ምናምን ነገር እያለው ማለት ነው። ተኝተዋል ማለት ነው። እነ ራሽያ፣ እነ አሜሪካ፣ እነ እስራኤል፣ እነ ጀርመን፣ እነ እንግሊዝ፣ እነ ቻይና በሙሉ እነዚህ የበለጸጉ አደጉ የተባሉ ሀገራት በቃ አንቀላፍተዋል ማለት ነው። ስራቸውን ትተዋል። የላኩትም ምንድነው universe ኡ ላይ የላኩት ሁሉ ምንድነው የሳተላይቶች ማለት ነው ስራቸውን ሁሉ አቁመዋል ማለት ነው። እኔ ይቅርታ አድርጉልኝ ዶክተር ሮዳስ ታደሰ እንደዚህ ብሏል ብዬ እያልኩ አይደለም። ቀጥሎ ቪዲዮ አሰማችኋለሁ፣ ትሰማላችሁ። Copy link ና share tap አድርጉት። የቆየ ቪዲዮ ማሳያችኋለሁ። የዛሬ ስንት ዓመት ፌስቡኬ ላይ ያስቀመጥኩትኝ ጨረፍ አድርጌው ነበረ። እንዴ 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 እንዴ! በእውነት በእውነት ያሳፍራል። እንደዚህ ብሎ ከሆነ እኔ ዶክተሩን አሁን እንዲህ ብለዋል ብዬ አልልም። ባልሰማሁት ነገር አይደለም እምልህ ይህናል እንደዚህ ዶክተር ሮዳስ ታደሰ እንደዚህ ይላል ብዬ እኔ አልልም። የሰማችሁ ግን ካላችሁ ትነግሩኛላችሁ። እ ምንድን ነው ያላችሁት ኦርቶዶክሳውያን ወገኖች? እችት blood moon ኗ ዶክተር ሮዳስ አገኛት ብላችሁ ያላችሁ ቲክቶክ ላይ ስትሯሯጡ የነበራችሁ እስኪ አሁን ገባ ገባ በሉና ከእኔ ጋር ታወራላችሁ፣ ከእኛ ጋር ታወራላችሁ ማለት ነው። ልብ በሉ፣ የዶክተር ሮዳስን ዶክተርነት አምላኬ እግዚአብሔር በሚያውቀው እያናናቀው አይደለም፣ እያናናቀው አይደለም። ግን ዶክተር ሮዳስ ታደሰ ነው የዛሬ 5 ዓመት እንደምትመጣ blood moon እንደሚመጣ፣ ጨረቃ ወደ ደምነት እንደሚለወጥ እሱ ነው መርምሮ ያገኘው ነው ያላችሁ። ኧረ እኛ website እናሳያችኋለን brother፣ በስንት ጊዜ blood moon ጨረቃ ወደ ደምነት እንደሚለወጥ የዓለም ሳይንቲስቶች በስርዓት ያስቀምጡትም ማለት ነው። ታፍራላችሁ። ኢትዮጵያዊ ሳይንቲስት ጨረቃ ወደ ደምነት መለወጧን ብቻውን አወቀ ብላችሁ ትላላችሁ። እንደዚህ አሉ ዶክተሩ። What? አቤቱ ጌታዬ። እንዴ አንተ ምን አይነት ስንት ገልቱ ህዝብ ነው ያለው? በመድኃኔዓለም ምንም እውቀት የማይገባው ማለት ነው። እኔ ዶክተሩ ብለዋል ወይ እንደዚህ ዶክተር ሮዳስ እንደዚህ ብለዋል ወይ ተናግሯል? እንደዚህ እኔ ነኝ ያገኘኋት አለ።
እንደዛ አለ ወንድሞቼ እናቶቼ። እንደዛ ብሎ ከሆነ በእውነት ዶክተር ሮዳስ ማፈሪያ ነው። እንደዛ ብሎ ከሆነ እንጂ የተማረውን ትምህርቱን በዚህ አቅጣጫ እያጠና ያለውን ጥናት ድካሙን በፍጹም አላቃልልበትም። ኢትዮጵያዊ ወንድም ስለሆነ እንደውም አበረታተዋለሁ። በርታ ነው መባል ያለበት። በዚህ ጉዳይ እሱ ይሄንን ግኝት እንደው በፍጹም አግኝቶት
እያጠና ያለውን ጥናት ድካሙን በፍጹም አላቃልልበትም። ኢትዮጵያዊ ወንድም ስለሆነ እንደውም
እታች ውረድ አንተ፣ እንትን ኢንተርኔት ሳይኖርህ ገዝተህ አትላክ። እሺ፣ copy link ና share አድርጉት። ተባረኩ። ጸጋ ይብዛላችሁ። እሺ፣ ጸጋ ይብዛላችሁ። እኔ እንዲህ አይነት አገርን ሁሉ ጭምር ሊያሰድብ የሚችል ነገር social media ላይ የምትሯሯጡ ኦርቶዶክሳውያን በእውነት ተረጋጉ፣ አታካብዱ። በእውነት አታካብዱ። ማካበድ ይባላል። ይሄ ማካበድ ይባላል። ያልተደረገን ነገር፣ ያልሆነን ነገር ለዓለም ሳይንቲስቶች ተደብቆ ለዶክተር ሮዳስ ብቻ የምትገለጥ blood moon ጨረቃ ወደ ደምነት መለወጥ የለም። አንተ በወጣቶቹ ንግግር እንዲህ አይነት ንግግር አይነፋም ይሉሃል እንዴ? ተው እንጂ፣ ነውር አይደለም እንዴ? በጣም ነውር ነው። በጣም ነውር። የነውራችሁ ጥግ እየበዛ ነው፣ አንዳንድ ሰዎች ማለት ነው። ተረጋጉ። ቤተክርስቲያኒቱንም አታሰድቡ። አዎ፣ የተማሩ ልጆችን አላት የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ እውነት ነው። አገራችንም ኢትዮጵያ እንደተማረ ብዙ ሳይንቲስቶች አሉ። በናሳ ውስጥ በተለያዩ አገራት ትልልቅ የበለጸጉ ሀገራት ውስጥ ገብተው የተማሩ በጣም ብዙ ሳይንቲስቶች አሉ። እንደነ ዶክተር ጥላዬ አይነት ማለት ነው። አሁን ይኸው ወንድማችን ዶክተር ጥላዬ ናሳ ውስጥ የሚሰራ ማለት ነው። ፀሐይን እያጠና ያለ። Okay፣ ዶክተር ጥልዬ አለ። አሁን እነ ዶክተር ቅጣው እጅጉ ነው፣ እጅጉ ቅጣው የሚባሉ የሞቱት ማለት ነው። I think ሞቷል ይመስለኛል። አሁን እንደነሱ አይነት ትልልቅ ሳይንቲስቶችን አፍርታለች የሀገራችን ኢትዮጵያ። እውነት ነው፣ ምንም ጥርጥር የለውም። ዶክተር ሮዳስ ታደሰም በዚህ አቅጣጫ እየሰሩ እንደሆነ አውቃለሁኝ፣ ትንሽ ካነበብኩት ከሰማሁት ከቪዲዮ ማለት ነው። ግን አሁን የታየችዋን blood moon ጨረቃ ወደ ደምነት የተለወጠውን ዶክተር ሮዳስ ታደሰ የኢትዮጵያ የኦርቶዶክስ ብቸኛ የተዋህዶ አንበሳ አወቋት አገኟት ብለህ ትላለህ አንተ። አታፍሩ? በእውነት ልታፍሩ ይገባል። ለሌሎች ሳይንቲስቶች blood moon ጨረቃ ወደ ደምነት መለወጧ ተሰውሮ ለዶክተር ሮዳስ ታደሰ ተገለጠ። በእውነት እቺ ቤተ ክርስቲያን እንደው እንቁ የሆኑ ልጆችን አፍርታለች ብለህ ይህንን ያህል ልታካብድ። በእናንተ ምክንያትማ በሀገራችን እንድናፍር አታድርጉን። እሺ፣ አገሬን አላፍርባትም ኢትዮጵያ። ነውር ነው ይሄ። ያዙ ይልቀቁኝ የሚባል ነገር። ተረጋጋ፣ አርፈህ ተቀመጥ፣ እዛ አርፈህ ተቀመጥ። እሺ፣ በአማርኛ ቋንቋ ውሸት ስለዋሸን ነጮቹ የማይሰሙ መስሎ ከሆነ translate አድርገው mood ሊይዙብህ ይችላሉ። ይሄ ሶስተኛው ዓለም ሀገር ላይ ያለ ረሃብ ሲያጠናውተው ዝም ብሎ የሚቃዠው ቅዠት ነው ብለውም ይላሉ። አገራችን ህዝባችን ያለው አለን። የትኛውም አገር ያለውን አለው፣ የሌለውን የለውም። እኛ አሉን፣ እንደ ሀገር አባት አርበኞች አሉን፣ ለሀገርን ያቆሙ ሳይንቲስቶችም አሉ። እውነትም አሉ። ለዋቢነት እንኳን የምጠራው በጌታ ወንድማችን የሆነ ዶክተር ጥልዬ አለ። አሁን ናሳ ላይ ማለት ነው፣ ፀሐይ ላይ የሚሰራ ማለት ነው። እንዴ አረ በመድኃኔዓለም ወንድሞች፣ እንዴ አረ በጌታ እንደው በጌታ በተሰቀለው በመድኃኔዓለም በኢየሱስ ክርስቶስ እንደምላችሁ ኦርቶዶክሳውያን ተረጋጋሺ። እግዚኦ በሉ፣ እግዚኦ እግዚኦ በሉ። ዶክተር ሮዳስ ታደሰ የዛሬ 5 ዓመት ፀሐይ ወደ ማለት ጨረቃ ወደ ደምነት ትለወጣለች ብሎ ተናገረ። እሱ ብቻ የተናገረ ብቸኛ ሳይንቲስታችን የተዋህዶ አንበሳ በእውነት በዚች ቤተ ክርስቲያን ምናምን ነገር። አንተ ሰውዬ፣ አንተ ሰውዬ፣ የቻይናዎቹ ሳይንቲስቶች አላዩ? የእነ እስራኤል ለሽ ብለዋል አይደል? እነ ራሽያ እነ አሜሪካ፣ አሜሪካማ ነገረ ስራውን ትተዋለች። ገንዘብ እጥረት ገጥሟት ነው። አየህ፣ ድህነት ተጠናወታት ማለት ነው። ምን እየተወራ ነው ያለው?
የእኛ ነብይ አላቸው prophet ልትሉት ነው brother። እኔ ዛሬ አንዳንድ ሳይንቲስቶችን እነግርሃለሁ፣ በሰባራ እንግሊዘኛ እንኳን የማነበውም ማለት ነው። Okay፣ በዚህ ጉዳይ ላይ በዘርፉ ጥናት ያደረጉ ሳይንቲስቶች blood moon ጨረቃ ወደ ደምነት መለወጡን አንተ አሜሪካና የነ ራሽያ ሳይንቲስቶች እንኳን ስንት ጊዜ ነግረውናል። በዚህ እንኳን ባለፈው ጊዜያት እኔ እንኳን ወደዚህ ከኢትዮጵያ ውጭ ከወጣሁበት ጊዜ ጀምሮ ስንት ጊዜ አይቻለሁ። እኔ በዚህ ባለሁበት በ Pacific Ocean፣ በአሜሪካ፣ በተለያዩ አገራት ላይ blood moon ጨረቃ ወደ ደምነት መለወጡን ደጋግመው አሳይተውናል። ደጋግመው ነግረውናል። ደጋግመው አሳይተውናል። የፀሐይ ግርዶሽ በአሜሪካ ውስጥ ባለፈው እንደሚሆን እንደሆነም አሳይተውናል። ከዚህ በኋላ በስንት ዓመት አንዴ rotate አድርጋ ጨረቃና እኛ የምንኖርባት earth እንደዚሁም ፀሐይ center ላይ ሲሆኑ ምን ሊፈጠር እንደሚችል ማለት ነው። ይሄ እነዚህ ሳይንቲስቶች የጀርመኖቹም የራሽያም የኢትዮጵያም whatever ብለህ የምትለው ማለት ነው፣ እነሱ ከማለታቸው በፊት የእግዚአብሔር ባሪያ ታላቁ ነቢይ ኢዩኤል የዛሬ 2700 ዓመት ላይ ቆሞ በመጨረሻው ዘመን ከሚሆኑ ምልክቶች አንዱ ጨረቃ ወደ ደምነት እንደሚለወጥ ተናግሯል። እናስ ተረጋጋ፣ ተረጋጋ። እዚህ አንተ ቡናኝ አታቦኑብን መታችሁ ማለት ነው። አቤት እግዚኦ በሉ፣ እግዚኦ በሉ። የተዋህዶ አንበሳ በእውነት የቁርጥ ቀን ልጅ ኢትዮጵያን አኮራት፣ ኦርቶዶክስን አኮራት ብለህ ትላለህ። Brother፣ በሰሩት ስራ ከሆነ ዶክተር ሮዳስ okay፣ ያኮሩት ነገር ካለ ማለት ነው እንጂ አሁን ማታ ላይ ያያችሁትን blood moon brother ከአንድ ቀን በፊት እዚህ ሲነገር ነበር። ማታ እናንተ ከማየታችሁ በፊት አልኩ የመጀመሪያ ፀሐይ መውጫ ምድር ላይ ነው ያለሁትኝ ሲነገር ነበር social media ላይ። እንዲያው ኡኡ በሉ። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። በሉ እስቲ ኑ ገባ ገባ በሉ። ዶክተር ሮዳስ አገኛት ብላችሁ ያላችሁ ማለት ነው። ጨረቃ ወደ ደምነት መለወጧን የዛሬ 5 ዓመት ዶክተራችን ነግረውን ነበረ። በእውነት እኚህ ታላቅ ነቢይ ልንላቸው ይገባል ብላችሁ ዳር ዳር ያላችሁ፣ እኔ ዶክተሩ እንደዚህ ብለዋል ብዬ አላልኩ። ካሉም ለስማቸው ሊጠነቀቁ ይገባል። በእውነት እኔ ነኝ ያወቅኳትኝ። የሌሎቹ ሳይንቲስቶች ለሽ ብለው በተኙበት መሳሪያቸውም በአድማ በተኛበት ሳተላይታቸውን በሙሉ ጭጭ ምጭጭ አድርጌው እኔ ብቻዬን አይቼዋለሁ ብለው ካሉ ዶክተር ሮዳስ ለስማቸው ይጠንቀቁ። ካልሆነ ግን እኔ እንደው በእውነት እሳቸውን የምታውቁ፣ ዶክተር ሮዳስ ታደሰን የምታውቁ፣ በዚህ ጉዳይ ላይ social media ላይ ስማቸውን ሊያስጠፉባቸው ሊያሰድቧቸው የወጡ ኦርቶዶክሳውያን አሉ። እንደነ ዲያቆን ያሬድ መዝሙረ ያሬድ አይነት ዝም ብሎ ግልብ ግልብ አልኩ እና የዶክተሩንም ስማቸውን አታስጠፉባቸው። በእውነት ኢትዮጵያዊ ወንድም ናቸው። በመማራቸው እኔ አበረታታቸዋለሁ። እግዚአብሔር አምላክ ይባርካቸው። ነገ እውቅ ከሚባሉ ሳይንቲስቶች ተርታ ተመድበው ናሳም ላይ ሌላም ላይ ሊሰሩበት የሚችሉት በዓለም ስነ ጠፈር ምርምር ተቋም ውስጥ ሊሰሩ እንደሚችሉ በደንብ አምናለሁ። ምክንያቱም እንደዚህ አይነት የተማሩ ልጆች ከኢትዮጵያ እየወጡ በውጭው ሀገር ላይ፣ በተለይ በአሜሪካ፣ በነ ራሽያ፣ በተለያዩ ሀገራት፣ በተለይ በአሜሪካ ናሳ ውስጥ በጣም ብዙዎች ኢትዮጵያውያን ሳይንቲስቶች እንዳሉ እንደነበሩም ግማሾቹ በሞት አጥተናቸዋል፣ ግማሾቹም አሉ። ከነሱ እንዳንዱ ሊሆኑ እንደሚችሉ ዶክተር ሮዳስ ምንም ጥርጥር የለኝም። ቪዲዮአቸውን የሰማችሁ አላችሁ። ዶክተር ሮዳስ እኔ ነኝ ፈልጌ ያገኘኋት አሉ። ከእኔ ውጭ ሌላ ሳይንቲስት፣ ሌላ ዶክተር ይህን ጉዳይ ተሰውሮበታል አሉ። ወገኖቼ፣ ወንድሞቼ፣ እናቶቼ፣ አቤቱ ጌታዬ፣ ቪዲዮ አሰማችኋለሁ ምን እየተባለ እየተወራ እንዳለ ማለት ነው። ወንድሞቼ እናቶች፣ blood moon ጨረቃ ወደ ደምነት የሚለወጥበትን የዓለም ሳይንቲስቶች በስንት ጊዜው ይለዋወጣል። በሚለዋወጥበት ጊዜ የራሱ አለ።
እኔ የእስራኤልንና የአሜሪካን እከታተላለሁ፣ ናሳና የእስራኤልን ሳይንቲስቶች ማለት ነው። በጥቂቱም ቢሆን እሰማለሁ። ይታወቃል። በስንት ዓመት አንዴ እንደሚሆን ይታወቃል። በባለፉት ዘመናት አንድ ታዋቂ የእስራኤል ሳይንቲስት ሲናገሩ ለ400 ምናምን ነገር ዓመታት ያልነበረበት ጊዜ ነበር አሉ። ለምሳሌ በእስራኤል 1960 ማነው 1948 እስራኤል እንደ ሀገር እንደ መንግስት ስትመሰረት ሆኗል። Blood moon ማለት ነው። 1967 የስድስት ቀን ጦርነት ላይ blood moon ሆኗል። በደሞ I think በአንድ ሰባው ላይ ይመስለኛል፣ በሰባ የዮም ኪፑር ላይ ጦርነት የተነሳበት በዚያም ጊዜ ላይ እንደዛ ሆኗል። የባለፈው የጋዛው የ2014 ማለት ነው። የጋዛው የ2014 የዛሬ 9 ዓመት ነው ምናምን አካባቢ ላይ blood moon ሆኗል። እኔ እዚህ እኔ ባለሁበት ሀገር ላይ ሁሉ ጭምር ታይቷል። ከዛ በፊት ያለውን ከፈለጋችሁ ግቡና የአሜሪካ ሳይንቲስቶች ያስቀመጡትን ይዩት። እነ ፓስተር ጆን ሀጌ የሚባሉት አሜሪካ ሀገር ላይ ያሉት ማለት ነው። እሳቸው ያስተማሩትንም ትምህርት ስሙት። የነ ዶክተር ማን የነ ፓስተር ዶክተር ማርክ የሚባለውን ሰውዬ ስሙት ግቡና። ሳይንቲስት ነው እሱ ራሱ፣ ፓስተር ብቻ አይደለም ሳይንቲስት ነው brother። Blood moon ጨረቃ እንዴት እንደሚሆን የሰማዩን ስርዓት ያጠኑ ሰዎች ይነግሩሃል። ዶክተር ሮዳስ ታደሰ አገኙት ብለህ ኡኡ ትላለህ እንዲህ አንተ? ለሌሎች ሳይንቲስቶች ሳይገለጥ በእውነት ለእኛ ለዚች ከተዋህዶ ቤተክርስቲያን ለወጣ ብለህ ልታሳፍረን ወንድሜ። ዶክተር ሮዳስስ ምን አላችሁ? በእውነት ልታሸማቅቁት ነው?
ኤርሚዬ ልናገር አንድ ደቂቃ። አሁን ባልከው ላይ የዶክተር ሮዳስን እኮ አሁን በአንተ ባልከው this hilarious። እኛ እኮ ዶክተር ሮዳስ የምናደንቅበት ምክንያት ምንድን ነው መሰለህ?
No, ማድነቁን ትተህ ጨረቃ ወደ ደምነት እንደሚለወጥ እኔ ብቻዬን ነው ያወቅኩትኝ፣ ሌሎቹ ሳይንቲስቶች አላወቁም ማለት ሰምተሃል?
No, እንደዛ አላለም፣ እንደዛ አላለም።
አላለም አይደል? ቆይ ቆይ፣ አላለም አይደል?
እንደዛ አላለም። እንደዛ ሊባልም አይችልም። ምክንያቱም ይሄ እኮ በዓለም ሁሉ የሚታይ ነው። አንተ እንዳልከው ኤሮፓም ይታያል። ግን የኢትዮጵያ የኦርቶዶክስን የዶክተር ሮዳስ ብቻ ሳይሆን እኮ ብዙ ሊቃውንትም calendar ኡ ነው የሚደነቀው። ምን መሰለህ ኤርሚ፣
የማ calendar የሚደነቀው?
የኢትዮጵያ አቆጣጠር ለምሳሌ ልንገርህ፣
በኢትዮጵያ calendar ነው እንደ ነጮቹ Blood moon መሆኑን የሚያውቁት?
ላመጣልሽ ነው እኮ ላመጣልህ እኮ ላመጣልህ። ለምሳሌ ዛሬ July, I mean September 7 2025 ጨረቃ ወደ ደም ትቀይራለች ብለው እነሱ የሚጽፉበትን ቀን ኢትዮጵያ ደግሞ በኢትዮጵያ calendar ለምሳሌ 2004 ላይ ሁለቱም ሳይንቲስቶች ይህን ጽፈው ነበር። የዛሬ ስንት ዓመት፣ 2004 ማለት የዛሬ አስራ ምናምን ዓመት ማለት ነው፣ 21 ዓመት ምን ብሎ ጽፏል? ጨረቃ ወደ blood ትቀይራለች ብለው የሆነ ቦታ እንትን አድርጎ predict አድርጎ ነበር፣ ተናግሮ ነበር። የዛሬ አስራ ምናምን ዓመት ማለት ነው።
የዛሬ 9 ዓመት፣ በ14 ከሆነ የዛሬ 9 ዓመት።
እና same thing ነው። ግን እነሱ ምንድነው በሳይንቲስቶቹ የቆጠሩበት አቆጣጠር በራሳቸው በዚህ ሀገር በሳይንስ calendar ማለት ነው፣ Gregorian ማለት ተጠቅመው ግን በሳይንስ measure አድርገው ማለት ነው። የኢትዮጵያ ደግሞ በኢትዮጵያ ኦርቶዶክስ calendar exactly the same time ቀኑን በኢትዮጵያ በመስከረም በዚህ በዚህ ቀን 2017 ምናምን ብለው ጽፎታል። አሁን እዚህ ጋር የምናደንቀው ምን መሰለህ?
ማን የጻፈው?
የኢትዮጵያ calendar አላት። የኢትዮጵያ ኦርቶዶክስ calendar እኮ አላት።
No, ማን የጻፈው? በኢትዮጵያ calendar 2017 መጨረሻው ጳጉሜ ወር ላይ blood moon ይታያል ብሎ ማን ያረጋገጠው ይሄንን?
ለምሳሌ ኦርቶዶክስ
ከነጮቹ ሳይንቲስቶች የተቀዳ አይደል እንዴ?
No, እሱን እኮ ላመጣልህ እኮ ነው ኤርሚ። ይኸውልህ አሁን ላመጣልህ እኮ ነው። ነጮቹ በኢትዮጵያ calendar አይደለም የሚለኩት፣ ገብቶሃል? ቀኑን
እኔ ነጮቹ በኢትዮጵያ calendar ይለካሉ አላልኩም። የራሳቸው calendar አላቸው። እኛም ኢትዮጵያውያን የራሳችን calendar አለን።
አሁን ለምሳሌ
አሁን ልክ social media ላይ እኮ ስለ ዶክተር ሮዳስ የተባለውን ሰምተሃል?
ሰምቻለሁ። ግን ልዩነቱ እኮ ወደ እውነቱ ላመጣ እኮ ነው። የኛ አሁን መሰለህ ማግኘት ያለብን ነገር መሰለህ በኢትዮጵያ ስትለካው ቀኑን ማለት ነው። የኢትዮጵያ calendar ልክ ባይሆን ኑሮ ወይ ከ3 ቀን በፊት ወይ ከ2 ቀን በፊት፣ ለምሳሌ ኢትዮጵያ 30 30 ቀን አላት፣ ጳጉሜ 5 ቀን አላት አይደለ? የአሜሪካኖቹ ግን 28 February አለ። ከእንደገና 31 ቀን September ምናምኖች 30 ቀን 31 ቀን አላቸው። ገብተዋል። የሚደምሩበት የዓመታት 10 ዓመትም ሆነ 9 ዓመትም ሆነ 31 ቀን 30ው ቀን ተደማምሮ ነው ዛሬን ያገኘናት ማለት ነው።
የኢትዮጵያ ደግሞ የ5 ቀን ጳጉሜን ቀን ጨምራ ከእንደገና ደግሞ 30 30 ቀን ደምራ ሁለቱም በተለያየ calculation ነው ያላቸው። ገብቷል? ኤርሚ? በተለያየ calculation ተደማምረው ግን same time same ቀን ግርዶሹ ተከናወነ። እሱ ነው እኮ አሁን የኢትዮጵያን አሁን
ምንድነው ታዲያ አሁን ይሄን ለማድረግ ዶክተር ሮዳስ ልክ ፈጥሮ እንዳገኘ፣ ሌሎቹ ሳይንቲስቶች እንዳልደረሱበት፣ ሌሎች ሀገሮች እንዳልደረሱበት ተደርጎ ለምንድን ነው ይሄንን ያህል አሁን ዶክተሩ በዚህ ጉዳይ ላይ እኔ ይናገራሉ ብዬ አልገምትም። ምክንያቱም የተማረ ሰው ስለሆነ ማለት ነው። ራሱ ለማሰደብ ሆን ብሎ እንደዚህ ካልተናገረ ይናገራል ብዬ እኔ አላምንም። ግን እነ መዝሙር ያሬድ እና ሌሎች አሁን ኦርቶዶክሳውያን ዝም ብሎ ቲክቶክ ላይ የሚሯሯጠው ሁሉ ልክ እሳቸው ብቻ እንዳገኙ
ግን ኤርሚ፣ ኤርሚ፣ ይኸውልህ አንድ ነገር እዚህ ጋር የዶክተር ሮዳስን ትልቅ ነገር ማወቅ ያለብን መሰለህ፣ ደፍሮ ደፍሮ ማለት ነው።
No, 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 no. ዶክተር ሮዳስ ትልቅና ትንሽነት አይደለም ማወራው፣ ኢትዮጵያዊ ወንድም ነው። Okay፣ በትምህርቱ በተማረው ትምህርት አከብረዋለሁ። አሁን የዶክተር ሮዳስ ትልቅነትና ትንሽነት ብሎ የሚል አይደለም። እኔ እንደ ሰውነቱ ሰውነቱን አከብራለሁ። ኢትዮጵያዊም ወንድም ነው፣ የተማረም ሰው ነው። Okay፣ እግዚአብሔር አምላክ ይባርከው። ሌሎች ሳይንቲስቶችም አሉ። ቅድም እንዳልኩ በናሳ ውስጥ ሁሉ የሚሰሩ፣ አሁን recent እንኳን የሚሰሩ ሰዎች አሉ። እንደነ ዶክተር ጥላይ አይነቶቹ ማለት ነው። ግን አሁን blood moon ኑን እሱ ብቻ ነው ያገኘው፣ ለሌሎች ሳይንቲስቶች ተሰውሮ እያሉ ብለው የሚሉ ቲክቶክ ላይ እንዳንተ የሚሯሯጡትን እነሱ ምን ትላቸዋለህ? ነብዩ ምን እንደኛ አይነት ማፈሪያዎች። አንደኛ ዶክተር ሮዳስንም ለማስ
በደንብ እናውቋ ኤርሚ፣ አሁን ቁጥሩ የመጣው መሰለህ ሁለታችን አሁን እዚህ ጋር መሰለህ ትልቁ ልዩነቱን መሰለህ፣ ለምሳሌ ነጮቹ የዛሬ ስንት ዓመት ማለት ነው የፀሐይ ግርዶሽ አንዳንዴ በ70 ዓመት፣ ቅድም እንዳልኩ ማለት በ70 ዓመት፣ አንዳንዴ በ100 ዓመት፣ አንዳንዴ ደግሞ በ300 ዓመት የሚመጡ ግርዶሾች አሉ። ሳይንሱ ብዙ ጊዜ የዛሬ ስንት ዓመት ነው 20 ዓመት አካባቢ ገምተውት ዛሬ ብለው ሁለት ቀን በኋላ የፀሐይ ግርዶሽ አልፎ ከ2 ቀን በኋላ ነው የሆነባቸው ማለት ነው። አሁን ላይ ባለው ቴክኖሎጂ ግን አሁን ባለው ቴክኖሎጂ ሳይንሱ mute አድርጎ ማርያ ከላይ አሁን ያለው ወደ mute የማያደርገው አሁን ያለው ኤርሚ መሰለ የዛሬ 20 ዓመት እና 30 ዓመት የሆነ ግርዶሽ ነበር እና ሳይንሱ ዛሬ ነው የሚሆነው ብለው አልፎባቸው ከ2 ቀን በኋላ ነው ግርዶሽ የሆነው። ሰው ሁሉ ጮቶ ጠብቆ ጠብቆ አድሮ በንጋታውም አድሮ አለለ ወደ ኒውዮርክ ታይምስ ላይ ወጥተዋል ምናምን። አሁን ግን ቴክኖሎጂያቸው በጣም ስላደገ አሁን ነው እንደዚህ እርግጠኛ ሆነው ያገኙት በጣም በሚገርም ሁኔታ ማለት ነው። ስለ ሃይማኖቱ ትተን ማለት ነው። የኢትዮጵያ calendar ግን exactly ማለት ነው ሳትሳሳት ሁሌ የምትለው ነገር አሁን የአሁኑ የፀሐይ የጨረቃ ግርዶሽ በል፣ የዛሬ ስንት ዓመቱ የፀሐይ ግርዶሽ በል፣ የዛሬ 100 ዓመት አሁን በ600 ራሱ በ600 ዓመት ጽፈዋለች። በ600
ማን ነው? ቆይ አሁን በኢትዮጵያ calendar ቀኑን ሳይስት በኢትዮጵያ calendar ላይ blood moon እና የፀሐይ ግርዶሽ ከዚህ በፊት ይታያል ብሎ የተናገረ ማን ነው? ኢትዮጵያ ውስጥ?
ይኸው ዶክተር ራሱ የዛሬ 6 ዓመት ጽፏል። ከእንደገና ነው የዛሬ 30 ዓመት ተጽፏል።
ምን ብሎ ጻፈ?
የዛሬ 6 ዓመት በኢትዮጵያ Calendar አዎ፣ ላነብል እችላለሁ ከፈለግ ሰሞኑን አውጥቼ።
አንብበዋል? No, no, no፣ አንብበዋል ወይ? ገና ላንብ እፈልጋለሁ አይደለም። አንብበዋል አንተ?
እኔ እኮ እኔ በደንብ መጽሐፉ ሁሉ መጽሐፎች አሉኝ። ስምንት ስምንት አለኝ እሱ
አንብበኸዋል ወይ? እኔ ብዙ መጽሐፍቶች የሱ መጽሐፍቶች አሉ።
በደንብ በደንብ አንብቤዋለሁ፣ ግን exactly ላላወጣልህ
እሺ፣ ምን ብሎ ጻፈ? ካነበብከው ምን ብሎ ጻፈ?
ምን ብሎ የተጻፈው መሰለህ? የዛሬ 6 ዓመት ያ መጽሐፍ ሲወጣ በኢትዮጵያ ውስጥ I mean exact quote ለማድረግ ላውጣልህ እኮ ነው የምልህ። አሁን በደንብ ላላስታውስ እችላለሁ። Exactly ገብቶሃል። እሱ ብዙ መጽሐፎች አሉ ስለ ጨረቃ አቆጣጠር፣ ስለ ወራቶች፣ የወርሃ አቆጣጠር።
አልጠይቁም። እኔ blood አሁን የአሁኑ blood moon ጳጉሜ ወር ላይ እንደሚሆን ለሌሎች ሳይንቲስቶች ተሰውሮ ለእኔ ተገልጦልኛል ወይ ደግሞ እኔ ብቻዬን አውቄዋለሁ ብሎ ዶክተር ሮዳስ አለ ወይ ነው።
ይኸውልህ ኤርሚ፣ አሁን እኮ መሰለህ
ይሄ እኮ አጉል ድርቅና ነው።
እንድንግባባ ይኸውልህ እንድንግባባ ኤርሚ፣ አሁን እየተግባባን ያለው እኮ። አረ ሰው እያስገቡ mute አድርጉልኝ። እንድንግባባ ኤርሚ ለመሰለህ መጽሐፉ ከፈለክ እኔ አወጣልሃለሁ። ነገም ከፈለክ ግን exactly እንዳነብልህ ከፈለክ ግን መሰለህ ኤርሚ focus ማድረግ ያለብን
ሳታነብ ነው አነበብኩ ብለህ የምትለው?
No, no, no፣ አንብቤዋለሁ፣ ግን አንተ እንዳለሰዓት ነው የማይሆን ነገር
Brother፣ okay፣ አንተ በቃ እታች ሆነ ያው ስድብህን ብትቀጥል ይሻላል። Brother፣ እታች ውረድ። ያው በስድብ ነው የማውቅህ። እንደው ዝም ብዬ ታግሼ እንደው ልስማህ ብዬ ነው። አሁን አንብቤዋለሁ አልከኝ። አሁን ደግሞ ገና መጽሐፉን አምጥቼ ላነብልህ ነው ምናምን ነገር አልክ። አላነበብከውም። ዶክተር ሮዳስ የጻፈውንም መጽሐፍ አላነበብክም። ግን እኔ አሁን ማወቅ የምፈልገው ዶክተር ሮዳስ ታደሰ ለሌሎች ሳይንቲስቶች የተደበቀውን እሳቸው ብቻ አገኙት፣ የተዋህዶ አንበሳ እያላችሁ የምታጫፍሩ ኦርቶዶክሳውያን ስሜታውያን የሆናችሁ የቲክቶክ ላይ ተሯሯጦች please ለዶክተር ሮዳስ ታደሰም ስም ተጠንቀቁለት። እሺ፣ ይሄ ሚዲያ ነው፣ ሚዲያ ነው brother፣ ዓለም ነው የሚሰማህ። አሁን ባመጣው በ AI ቴክኖሎጂ ይሰሙሃል ምን እንደምትናገር ማለት ነው። ማፈሪያነት ነው። Okay።
የዶክተሩንም ስም አታስጠፉበት። የእውነት እንዴ ተው እንጂ ወንድሞች እናቶች፣ ኢትዮጵያ የተማረ ሰው የላትም እያልኩ አይደለም። አገሬን አላት። ግን እንደ እስቲ እነ መዝሙር ያሬድን share አድርጉት እስቲ ያሬድ ከመጣ ማለት ነው። ቀደሙ ኡኡ ሲል ነበር ሰው ቤት። መዝሙር ያሬድን እስቲ share አድርጉት። በእውነት እቺ ቤተ ክርስቲያን አላለም so ኦርቶዶክስ እሺ አወቀች blood moon ን አወቀች ልትለን ነው ነገሩ። ይህንን የሰማ ኤርሚያስ እኔም እኮ እኔም ራሴ አንዳንዴ የምልህ መድኃኔዓለም ድረስልን እኮ ነው፣ ድረስልን ነው። ይሄ ዘመን ግድ የላችሁ። ይህንን ቪዲዮ እስቲ ስሙት ወገኖቼ። አንዴ ጠብቁኝ፣ አንዴ ጠብቁኝ። እሺ ወገኖች ቆይ አንዴ። Okay አሉ። Yeah። እሺ እስቲ ይሄን ቪዲዮ I don't know ይታያችሁ ከሆነ። Okay፣ ውጭ ላይ ነው ያለሁትኝ። ከታያችሁ ልሞክር እስኪ። Look፣ ይሄ ጽሁፍ ከታያችሁ December ማነው sorry October 25 2018 ላይ ነው የጻፍኩት። ይሄ ነው በ2018 ማለት ነው። በዚህ ክፍል ላይ በዚህ ተናጋሪ የሆኑ መነኮሳትን ያዋቸው በእስራኤል ሀገር ነው የሚኖሩት፣ መኖሪያቸውን ያደረጉት እና እዚህ የኦርቶዶክስ ካህናት አሉ። Wait አንዴ። እሺ ይቅርታ ወገኖች፣ ውጪ ላይ ነው ያለሁትኝ፣ ለዛ ነው እንትን። Okay። እና ድምፁ ከተሰማ እስኪ ላሰማችሁ።
ቆጥራና ሰፍራ ያስቀመጠች ኢትዮጵያ፣ እናንተ ኢትዮጵያውያን ከእስራኤላውያን እስራኤላውያን ኢትዮጵያውያን አይደላችሁም ወይ ብሎ ከእስራኤላውያንም ትንሽ ከፍ አድርጓቸዋል ኢትዮጵያውያንን ብለዋል ፓስተሩ።
ይሰማችኋል?
እኔ ደግሞ ከእርሳቸው ትንሽ ከፍ አድርጌ የሰው ዘር መገኛ ኢትዮጵያ፣ እንኳን እስራኤልን ዓለምን ያስገኘች ኢትዮጵያ፣ ቅርሶቿና ታሪኮቿ ሁሉ የዓለምን ሙዚየም ለዓለም ፍልስፍናና ጥበብ ያበረከተች ኢትዮጵያ ከክርስቶስ ልደት በፊት 900 ዓመት ላይ 13 ፕላኔቶች መኖራቸውን ቆጥራና ሰፍራ ያስቀመጠች ኢትዮጵያ የአብርሃምም ወላጅ የአብርሃምም አምጭ ናት ኢትዮጵያ።
ልብ በሉ።
እስራኤል ከአብርሃም ነው የመጡት። ስለዚህ አብርሃም ከኩሽ ነገድ ነው የመጣው። የኩሽ ነገድ ነው ሂዶ ኢራንና ኢራቅን፣ የአሁኗን ኢራንና ኢራቅ፣ የጥንቷን ፋርስና ባቢሎንን የገነቡት እነዚያ ናምሩዳውያን የአብርሃም አባቶች ናቸው። እነሱ ደግሞ የኩሽ ነገድ ኢትዮጵያውያን ናቸው። ስለዚህ አብርሃም ኢትዮጵያዊ ከሆነ እነዚህ ሰዎች የመጡት ከኛ ከኢትዮጵያውያን ነው። ምድሪቷንም ለመጀመሪያ ጊዜ ያቀኗት ከነአናውያን ናቸው። ከነአናውያን ደግሞ ኢትዮጵያውያን ናቸው። የምድሪቷ ጠባቂ፣ የዚች ምድር አቅኚ። ስለዚህ ኢትዮጵያ ስንል ዓለምን የምትወክል ሀገር
መቼም ወገኖቼ
Wait.
እናንተ ኢትዮጵያውያን ከእስራኤላውያን፣ እስራኤላውያን እንደ ኢትዮጵያውያን አይደላችሁም ወይ ብሎ ከእስራኤላውያንም ትንሽ ከፍ አድርጓቸዋል ኢትዮጵያውያንን ብለዋል ፓስተሩ። እኔ ደግሞ ከእርሳቸው ትንሽ
ፓስተሩ ተብሎ የተባለው መኖሪያውን በእስራኤል ሀገር ያደረገ ፓስተር ኮከበ ገዳሙ ተብሎ የሚጠራው ወንድም ነው። እዚህ አብሯቸው ቆሟል እና ኮከበ ገዳሙ በዚህ ጉዳይ ምንም የሚያውቀው ነገር የለም። Even መጽሐፍ ቅዱስን እንኳን የትንቢተ አሞጽን መጽሐፍ ምዕራፍ 9 ቁጥር 7ን መሰረት አድርጎ፣ እሱም ብቻ ሳይሆን አብዛኞቹም ሰባኪያን እንደዛ ነው ብለው የሚሰብኩት። ኢትዮጵያ የቃል ኪዳን ምድር ናት። በመጽሐፍ ቅዱስ ላይ ስሟ በጣም ብዙ ጊዜ ደጋግሞ ተጽፏል። ይሄም ማለት እኛ ከእስራኤላውያን እንበልጣለን ብሎ የሚል ጅላጅል ቂላቂል የሆነ ስብከት አላቸው። የኢትዮጵያ የወንጌል አማኞች ሰባኪያንን ብለው የሚሉ አንዳንዶችም እንደዚሁም ኦርቶዶክሳውያኑ ሙሉ ጨምር ማለት ነው። ምን አይነት ሰባኪ ነው ያልኩ? ቂላቂል ሞኛ ሞኝ የሆኑ ሰባኪያን ማለት ነው። ኢትዮጵያ የቃል ኪዳን ምድር ናት ይልሃል። መረጃ አምጣ ብለህ ስትለው እንዴ ከእስራኤላውያን እኮ እናንተ ትሻሉኛላችሁ ብሏል ብለው ቃሉ ማይለውን ጠምዝዘው ያስብሉታል። የእኔም የወንጌል አማኞችም ወንድሞችና እህቶች አንዳንዶቹ እና ደግሞ የኦርቶዶክሳውያን ሰባኪያን ማለት ነው። አሁን እዚህ የጴንጤው ሰባኪ ነኝ ብሎ የሚለው ኮከበ ገዳሙ የሚባለው ፓስተር እዚህ አብሮ አለ። እነኚህ ደግሞ ያው ቀሚስ የለበሱቱ የኦርቶዶክስ ቤተክርስቲያን አባቶች ተብለው የሚባሉ ናቸው ካህናት። ምን እንደሚሉ ይልኝ። ቆይ ጽሁፉን በመጀመሪያ ትንሽ ከፍ አድርጌ ላንብበው። ምን ይላል? እግዚኦ እግዚኦ ነው ያልኩት እኔ የዛሬ የ2018 ማለት ነው። ልብ በሉ። አንዴ ቆይ ጠብቁኝ። እሺ፣ ልብ በሉ። በዛን ጊዜ እነሱ ራሱ የጻፉት የተናገሩትን ቃል በቃል ነው የጻፉት። ከክርስቶስ ልደት በፊት በ900 ዓመተ ዓለም 13ቱን ፕላኔት መርምራ ያገኘችው ኢትዮጵያ ናት ተብለዋል። እንደውም እኔ ምን ብዬ አልኩ በዛ ጊዜ? የአሜሪካው ናሳ ጉድ ፈላበት ብዬ ጽፌያለሁ። ቅድመ ልደተ ክርስቶስ 900 ዓመተ ዓለም ላይ 13ቱን ፕላኔቶች መርምራ ያገኘችው ኢትዮጵያ የምትባለዋ አገሬን ነው ብለው የሚዋሽ ፓስተር፣ የሚዋሽ ቄስ፣ ሁለቱ በአንድነት ተቀናጅተው ይዋሻሉ። የጴንጤ ሰባኪና የኦርቶዶክስ ሰባኪ ተቀናጅተው ተደራጅተው ይዋሻሉ በአንድ መድረክ ላይ። ቁጥራቸው በዛም አነሰም ሁለቱም ሰባኪያን ስለሆኑ ማለት ነው። ከዛ አብርሃም ደግሞ ኡር ከለዳውያን ሳይሆን ኢትዮጵያዊ ነው ብለዋል። መገኛው ኢትዮጵያ ነው፣ የአብርሃም ዘር መገኛ። የአብርሃም ነገድ ሴም ሳይሆን ኩሽ ነው ብለዋል። በኋላ አሳያችኋለሁ። እንደውም እዚህ ጋር ምን አልኩኝ? ይዳኘና መጽሐፉ ብዬ መጽሐፍ ቅዱስ አባታችን አብርሃም ነገዱ ሴም ነው ይለናል። ይነበብ ዘፍጥረት 11 ላይ የሴም ትውልድ ይህ ነው። ሴም 100 ዓመት ሰው ነበረ። አርፋክስድን ከጥፋት ውሃ በኋላ ወለደ። ከዛ በሁለተኛውም ዓመት ወለደ። ሴምም አርፋክስድን ከወለደ በኋላ 500 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ። ኖረም ቃይናንም ወለደ ካለ በኋላ በዚሁ ክፍል ላይ የዘር ሐረጉን ስታነቡ ነጥብ ነጥብ ያለውን ቁጥር 24 ላይ ናኮርም 900 ዓመት ኖረ፣ ታራንን ወለደ። ታራንም ከወለደ በኋላ ናኮር 129 ዓመት ኖረ፣ ወንዶችንም ሴቶችንም ወለደ፣ ሞተም። ታራንም 100 ዓመት ኖረ፣ አብርሃምንና ናኮርን ሃራንን ወለደ ይላል። ማን? ነገደ ሴም፣ ዘፍጥረት 11። እነኚህስ ቀሚስ ለባሾቹ እስቲ ዝም ይበሉ።
ከፍ አድርጌ የሰው ዘር መገ
እነዚህ ቀሚስ ለባሾቹ ይዋሻሉ። አብርሃም ዘሩ ከኩሽ ነው ብለው ማለት ነው። መጽሐፉ ደግሞ ዘፍጥረት 11 ላይ ነገደ ሴም ነው ይላል። ውሸት። በጌታ በኢየሱስ ክርስቶስ ስም እኔ እነዚህ አባቶች የሚባሉ አሁን አሁን ይቀፉኝ ጀመር አልኩ። እንደ ባይናገሩ ይሻላል እስክል ድረስ ንግግራቸው ይቀፋል አልኩ። እኛ ልጆችን ሁሉ ጭምር የሚያሸማቅቅ ማለት ነው። በአባቶቻችን እንድናፍር እየሆን ነው። በቃ ከረባቱን አስሮ ፓስተር ነኝ ይላል። የሚናገረው የእግዚአብሔርን ቃል መሰረት አድርጎ አይደለም። ቀሚሱን ለብሶ ቄስ ነኝ ቆሞስ ነኝ ይላል። በቃ ውሸት፣ ተደራጅቶ ውሸት። እዩልኝማ።
እናንተ ኢትዮጵያውያን ከእስራኤላውያን፣ እስራኤላውያን እንደ ኢትዮጵያውያን አይደላችሁም ወይ ብሎ ከእስራኤላውያንም ትንሽ ከፍ አድርጓቸዋል ኢትዮጵያውያንን ብለዋል ፓስተሩ። እኔ ደግሞ ከእርሳቸው ትንሽ ከፍ አድርጌ የሰው ዘር መገኛ ኢትዮጵያ፣ እንኳን እስራኤልን ዓለምን ያስገኘች ኢትዮጵያ፣ ቅርሶቿና ታሪኮቿ
ኢትዮጵያ አሁን የቱ ጋር ነው ዓለምን ያስገኘች? ወንድሞች እና እህቶች፣ ዓለምንማ ካስገኘች ፈጣሪ ሆናለች ማለት እኮ ነው ሀገሪቱ። በኢየሱስ ክርስቶስ ስም ዓለምን ያስገኘ እግዚአብሔር እንጂ ራሷ ኢትዮጵያን ጨምሮ ዓለምን ያስገኘ ማለት እኮ የፈጠረ፣ የሰራ፣ ያደረገ ማለት ነው። ዓለምን ያስገኘች ኢትዮጵያ ተብሎ ይባላል። ወንድሞች እና እህቶች፣ ነውር እኮ ነው፣ ብልግና እኮ ነው፣ ቅዠት እኮ ነው ይሄ። አይባልም እኮ። እኔን ራሱ ኢትዮጵያዊን እኮ ራሱ ያሳፍረኛል አልኩ። አገሬ የራሷ ታሪክ፣ የራሷ ባህል፣ የራሷ ቋንቋ፣ የራሷ ካላንደር፣ የራሷ ጽሑፍ ምናምን ነገር አላት። ምንም ጥርጥር የለውም። ዓለምን ያስገኘች ብሎ ይላል። አየህ ይሄን ነገሩ ከቆሎ ትምህርት ቤት ወጥቶ ምን ሊያወራ ነው?
ሁሉ ቅርሶቿና ታሪኮቿ ሁሉ የዓለምን ሙዚየም ለዓለም ፍልስፍናና ጥበብ ያበረከተች ኢትዮጵያ ከክርስቶስ ልደት በፊት 900 ዓመት ላይ 13 ፕላኔቶች መኖራቸውን ቆጥራና ሰፍራ ያስቀመጠች ኢትዮጵያ።
ይታያቸው ወንድሞች እናቶች። አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ፣ አቤቱ ጌታዬ። እነ አርምስትሮንግ እነ ዩሪ ጋጋሪን የተባሉት የራሽያና የአሜሪካ የስነ ጠፈር ተመራማሪዎች በመጀመሪያ ጨረቃ ላይ ከመውጣታቸው በፊት I think ደብተራዎቹ ሳይሄዱ አይቀሩ እ? በአየር ላይ ጴጥሮስ የሚሉት ሰይጣን አለ። በሱ ተጭነው ሄደው ሊሆን ይችላል። You don't know። 13ቱን ፕላኔት ቅድመ ልደተ ክርስቶስ 900 ዓመት ዓለም ላይ ንጉሥ ሰለሞን ነበረ በዛ ዘመን የነበረው ማለት ነው። ሰፍራና ቆጥራ ይህንን የት ነው ቆሞ የሚያወሩት? እስራኤል ምድር ላይ።
የአብርሃምም ወላጅ የአብርሃምም አምጭ ናት ኢትዮጵያ። እስራኤል ከአብርሃም ነው የመጡት። ስለዚህ አብርሃም ከኩሽ ነገድ ነው የመጣው። የኩሽ ነገድ ነው ሂዶ ኢራንና ኢራቅን የአሁኗን ኢራንን
አቤት እኔም እንደዚህ ሆን የምናገረው ወንድሞቼ፣ እንደዚህ የሆነ በቃ የምንናገረው የማናውቀው ነገር በጌታ በኢየሱስ ክርስቶስ እንዴት እንደሚያሳፍር፣ እንዴት እንደሚያሸማቅቅ። ይኸውልህ መምህር ተብለው፣ ቄስ ተብለው፣ ቆሞስ ተብለው ይዘዋል። አብርሃም ትውልዱ ከየት እንደሆነ ራሱ እንኳን አያውቁም። ነገደ ኩሽ ነው ይሉሃል። መጽሐፉ ግን ነገደ ሴም ነው ይልሃል።
የእግዚአብሔር ቃል መጽሐፍ ቅዱስ ዘፍጥረት መጽሐፍ ምዕራፍ 11 ነገደ ሴም ነው ይላል።
ኢራቅ የጥንቷን ፋርስና ባቢሎንን የገነቡት እነዚያ ናምሩዳውያን የአብርሃም አባቶች ናቸው። እነሱ ደግሞ የኩሽ ነገድ ኢትዮጵያውያን ናቸው። ስለዚህ አብርሃም ኢትዮጵያዊ ከሆነ እነዚህ ሰዎች የመጡት
አብርሃም ቤት በኩል ነው ኢትዮጵያዊ የሚሆነው። ወንድሞች እናቶች፣ ኧረ ተው ግድ የላችሁም። እንደው ኧረ እንደው በምትፈሩት ታቦት ይዣችኋለሁ። በእውነት ኦርቶዶክሳውያን ቤት በኩል ነው አብርሃም ኢትዮጵያዊ የሆነው። እሱ እኮ የአሁኗ ኢራቅ ውስጥ የቀድሞ ኡር ተብሎ የሚባለው በባቢሎን ግዛት ውስጥ ያለ ነው። በሰሜናዊው ማናች ኩዌት፣ በደቡባዊው ኢራቅ ወደ ኤደን ባህረ ሰላጤ ብዙም ሳይርቅ ያለች ቦታ ላይ በሁለቱ ወንዞች መካከል ሜሶፖታሚያ የሚባለው ማለት ነው። በጢግረስና በኤፍራጥስ ወንዝ መካከል ላይ ባለች በሰሜናዊ ቺ ሀገር ስሟ ብዙ ጊዜ ይጠፋብኛል፣ ኩዌት ግን ኢራቅ ግዛት ውስጥ ነው ቦታው ያለው፣ ኡር የሚባለው ማለት ነው። ከለዳዊ ነው፣ ባቢሎናዊ ሰው ነው አብርሃም። ውሸት ቀሚስ ለብሶ ውሸት፣ ከረባት አስሮ ውሸት። በጣም ነው የሚያስጠላው። አንተ በጣም ጂኦግራፊ አያውቁ፣ ታሪክ አያውቁ፣ ቀሚስ መልበስ ብቻ። አሁንም እነኚህ ሰዎች እንደሚዋሹት ዶክተር ሮዳስ ታደሰ እኔ ነኝ blood moon ኗን ያወቅኩት ብሎ ከሆነ እነኚህ ተዋቸው። እነኚህ ተደራጅተው ነው የሚዋሹት።
እኛ ከኢትዮጵያውያን ነው። ምድሪቷንም ለመጀመሪያ ጊዜ ያቀኗት ከነአናውያን ናቸው። ከነአናውያን ደግሞ ኢትዮጵያውያን ናቸው። የምድሪቷ ጠባቂ፣ የዚች ምድር አቅኚ። ስለዚህ ኢትዮጵያ ስንል ዓለምን
ከነአናውያን ናቸው ምድሪቷን ያቀኑት። አቤት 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 አቤት። እሺ።
የዚች ምድር አቅኚ። ስለዚህ ኢትዮጵያ ስንል ዓለምን የምትወክል ሀገር እናንተ ኢትዮጵያውያን ከእስራኤላውያን፣ እስራኤላውያን እንደ ኢትዮጵያውያን አይደላችሁም ወይ ብሎ ከእስራኤላውያንም ትንሽ ከፍ አድርጓቸዋል ኢትዮጵያውያንን ብለዋል ፓስተሩ።
ለመጨረሻ
እኔ ደግሞ
ምን አሉ ፓስተሩ? እናንተ ኢትዮጵያውያን ከእስራኤል ልጆች ትበልጣላችሁ ብሎ ከእስራኤላውያኑ ኢትዮጵያውያኑን ከፍ አድርጓቸዋል ፓስተሩ ብሎ ተናገረ ነው። የትንቢተ አሞጽ መጽሐፍ ምዕራፍ 9 ቁጥር 7 ማለት ነው። አየህ፣ ፓስተሩ ሁለት እግር ያለው ውሸት ይዋሻል። ሁለት እግር ያለው ፓስተር ሁለት እግር ያለው ውሸት ይዋሻል። ኮከበ ገዳሙ ነው የዋሸው። ኮከበ ገዳሙ ነው የዋሸው ወንድምዬ። የውሸት ቆንጅዬ የለም። ቆንጅዬ ግን ውሸት ነው ዋሽቷል። በትንቢተ አሞጽ መጽሐፍ ምዕራፍ 9 ቁጥር 7 ላይ በቃ ዋሽቷል። እነሱም ዋሽተዋል፣ እሱም ዋሽቷል። ሁለት ውሸታሞች ተገናኝተው ማለት ነው። ሁለት ከኦርቶዶክሳውያን አንድ ከጴንጤ ሆኑ። Wow ፓስተር ጌታ ይባርክ፣ አገራችን ኢትዮጵያን በውሸት አስቀድምካት ብለን እንድንለው ነው። አሞጽ 9:7 ስለምን እንደሚናገረው በእውነት እናንተ ኢትዮጵያውያን ለእኔ እንደ እስራኤል ልጆች አይደላችሁም፣ እናንተ እስራኤላውያን ለእኔ እንደ ኢትዮጵያ ልጆች አይደላችሁ ምን ብሎ ሲል የኢትዮጵያ ልጆች በእውነት ቸር ደጎች፣ ፈሪሃ እግዚአብሔር ያላቸው፣ እስራኤላውያኑ ደግሞ ልክ እንደነሱ ፈሪሃ እግዚአብሔር ያላችሁ ናችሁ እያላቸው ነው ወይስ ኢትዮጵያና ግብፅ፣ ፍልስጤም እና ሶሪያ የተባሉ አራት ሀገሮች አሉ እዛ።
ኢትዮጵያን ብቻ ለምን ጠራችኋት? በድምሩ አምስት ሀገሮች ናቸው እዛ ጋ ያሉት እስራኤልን ጨምሮ ማለት ነው። አራቱ የአሕዛብ መንግስታት ማን? ኢትዮጵያና ግብፅ፣ ሶሪያና ፍልስጤም። እነዚህን ሀገሮች የአሕዛብ መንግስታት ናቸው፣ የኃጢአተኛ መንግስት ናቸው ይላል የእግዚአብሔር ቃል። የኃጢአተኛ መንግስት ናቸው። እነማ? ኢትዮጵያ የኃጢአተኛ መንግስት ናት። ግብፅ የኃጢአተኛ መንግስት ናት። ሶሪያ የኃጢአተኛ መንግስት ናት። ፍልስጤም የኃጢአተኛ መንግስት ናት። እስራኤልን ምን እያላት ነው? ልክ እንደነሱ ሆነሻል አንቺም እያለ ነው። ፓስተሩ ይዋሻል brother። Okay.
ኢትዮጵያውያንን
ይበቃዎታል፣ ይበቃዎታል። ለውሸት ይሄን ያህል ጊዜ ከሰጠው በቂ ነው። እሺ፣ እዚህ ስማልኝ። ይሄ blood moon የት የት እንደታየ እኔ በመጀመሪያ ወገኖች ይኸውልህ በዚህ ምንድነው ዜና ላይ local news ብሎ የሚለው ማለት ነው። የትኛው ሀገር እንደሆነ I don't know። October 7 ላይ ትናንትና ማለት ነው። እኔ ጋር ዛሬ 8 ስለሆነ blood moon እንደሚሆን ተናግረዋል ማለት ነው። Guys፣ እችምት ይኸውልህ ከ4 ሰዓት በፊት ነው እኔ screenshot ያደረኩት። እችምት እንደዚሁ ስትናገር ነበር። እንዲያውም እዚህ ጋር ይሄንን website እዩት። ይሄን website ስታስገቡት blood moon መቼ መቼ እንደሚሆን ይናገራል። እቺው እህት ናት ይሄንን website ያስቀመጠችው። Okay፣ ኢትዮጵያ ላይ ብቻ ታየ ኡኡ ምናምን ነገር ብሎ ይኸውልህ September 7 ይኸው በአውሮፓ ሰዓት አቆጣጠር ማለት ነው። ከ23 ሰዓት በፊት ነው የተደረገው። ቪዲዮም አለ። ይሄም ይኸውልህ በዚህ በእስያ አህጉር ውስጥ ባለ ነው። ከ7 ሰዓት በፊት blood moon እንደዚህ እንደሚታይ ዶክተር ሮዳስ ታደሰ እንደተናገረው እንደዛው አገኛት። ይገርማል። እቺ ቤተ ክርስቲያን ለዓለም ያቀረበችው ሳይንስ እንደ ኢትዮጵያውያን እኮ ሳይንቲስት አለ። ዶክተር ሮዳስም ሳይንቲስት ቢሆን እኔ በተማረው ትምህርት አልኩ በጣም ነው የማከብራቸው ሰዎችን በተማሩት ትምህርት የምን ኡኡ ማለት ነው። ልብ በል። ይኸው አሁንም እዚህ ጋር screenshot አድርጌ ነው ያዝኩት። ይሄም ከ3 ሰዓት በፊት ነው በእኔ ሀገር ጠዋት ላይ ማለት ነው። አሁን እኔ ጋር ምሽት ስለሆነ አቤቱ ሰማልኝማ።
Falls across the lunar surface. A rare blood moon happens tomorrow. Here's how to see it.
What?
When Earth moves.
What?
What? What? አያው መቼ እንደሚሆን፣ መቼ ሊሆን እንደሚችል።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia.
አያው።
Partial visibility across Europe and Africa. You don't need any special gear.
Wait, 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 wait.
It's safe to watch with the Are in Asia and Australia.
ይታያል። ይሄንን ሁሉ ክልል ነው የምትታየው። East Africa ን ይነካል። ኤዥያ east ኡን part ላይ የራሽያን ከፊሉን አይነካውም። ጃፓንን ይነካል። እነ ታይዋንን አይነካም። East ላይ ስለሆኑ ማለት ነው። Okay፣ አይነካም። ከዛ ውጭ እነ አውስትራሊያ፣ እነ ፊሊፒንስ፣ እነ ፓፑዋ ኒው ጊኒ የሚባሉት፣ እነ ኢንዶኔዥያ፣ ጃካርታ ምናምን ነገር፣ ማሌዥያ፣ ጃፓን፣ ኮሪያ፣ ቻይና፣ ህንድ ዳር ያዝ። እሺ፣ ዶክተር ሮዳስ ታደሰ አገኛት፣ ይገርማችኋል፣ አገኛት ከዚች ቤተክርስቲያን የወጣ ምናምን ነገር ብላችሁ social media ላይ ኡኡ አታምታታም ስል brother ይሄንን ሁሉ area እንደሚታይ ይኸው አየው። ነጮቹ ለዶክተር ሮዳስ ታደሰ ብቻ ተገለጠችለት፣ ሌሎቹ ሳይንቲስቶች በተኙበት ምናምን ነገር ብላችሁ አላችሁ። ኧረ ያሳፍራል፣ ኧረ ያሳፍራል። ዶክተሩንም እንዳታሰድቡት በእውነት ግልብ ትውልድ እንዴት ይቀፋል አልኩ ወንድሜ። እሺ ጨርሰው።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface.
ለማታውቁ blood moon ጨረቃ ወደ ደምነት የሚለወጠው ልክ እንደዚህ center ሲሆን ማለት ነው። ጨረቃን ይዋት፣ እኛ የምንኖርባት መሬት እቺ ናት። ፀሐይ እንደዚህ ናት። የሶስቱም አቀማመጥ center ላይ ሲሆን ከጨረቃው የሚመጣው light ማን sorry ከፀሐይ የሚወጣው light ጨረቃ ስለምትሸፍነው መሬት ማነው ከፀሐይ የሚወጣው መሬት ስለምትሸፍነው ጨረቃን blood ያደርጋታል። አለቅ። ሌላ ምንም አታወራ። ምንም። ሰኔ ጎልጎታ አንብበህ መጥተህ እንትን ዶክተር ሮዳስ አገኛት ትላለህ እንዴ? እሱም አላለም፣ ሲጀምር አላለም። ለዶክተሩም ተጠንቀቁለት። ሰኔ ጎልጎታ አንብበህ እኮ አልኩ። ለዶክተር ሮዳስም ስም ተጠንቀቁለት please። ይኸው ያለፈ ዘመን ነው እንዳትሉ 2025 ማለት ነው። እኔ ጋር September 8 ነው አሁን ዛሬ ማለት ነው። ሌላው ጋር 7 ነው ገና። ያው calendar ኤንም ከፈለኩ እንዲያሳያለሁ ማለት ነው። Wait፣ ያው ይታያቸዋል። Monday ሰኞ ማለት ነው። እኔ ጋር September 8 2015 ማለት ነው። ዳሪያስ መታችሁ ዝም ብላችሁ ወሬ አታውሩብን።
A rare blood moon happens tomorrow. Here's how to see it. When Earth moves between the sun and the moon, our shadow falls across the lunar surface. But instead of disappearing, the moon glows deep red because Earth's atmosphere bends sunlight, allowing only the red and orange tones to reach it. The eclipse peaks overnight between September 7th and 8th. Best views are in Asia and Australia, with partial visibility across Europe and Africa. You don't need any special gear. It's safe to watch with the naked eye. This eclipse lasts more than 80 minutes. Don't miss it.
አንዱ የተወሰኑትን ስሰማ Wait፣ የተወሰኑትን ስሰማ ኢትዮጵያ ላይ ብቻ ልክ ዶክተሩ እንደተናገረ ጳጉሜ ስንት ነው ዛሬ?
On Sunday, September 7th.
ጳጉሜ ስንት ነው? ጳጉሜ ስንት ቀን የኢትዮጵያዊው የኦርቶዶክስ ልጅ ዶክተር ሮዳስ ታደሰ እንደተናገረው ኢትዮጵያ ላይ ብቻ ታየች እያሉ ማለት ነው። ወይኔ ኤርሚሻ፣ ወይኔ ኤርሚሻ፣ ጳጉሜ 3 ነው። በዕለተ ሩፋኤል ታየች ኢትዮጵያ ላይ ብቻ። እንዴ አየሁ አይደል ምን ያህል ክልል እንደታየች፣ ምን ያህል ክልል እንደታየች።
ማን ደፋባቸው ምን ያህል ክልል እንደታየች አየው።
Rare blood moon happens. The eclipse peaks overnight between September 7th and 8th. Best views are in Asia and Australia.
አያ አቤቱ ጌታዬ፣ ኢትዮጵያ ላይ ብቻ ታየች። ኢትዮጵያ ላይ ዶክተር እንደተናገሩት በጳጉሜ ወር ላይ። ኧረ ተው፣ ኧረ ተው፣ እንደው በመድኃኒዓለም በመድኃኒዓለም ክርስቶስ ልለምናችሁ አታሰድቡን። እሺ አታሰድቡን፣ አታሰድቡን። እሺ እንዲህ አይነት ቅጥፈት አትበሉ። እሺ።
On Sunday, September 7th, the night sky will treat us to a rare and unforgettable sight, a total lunar eclipse, also known as a blood moon. During this cosmic event, the sun, Earth, and moon will align. Earth will move into the middle, blocking the sunlight, but instead of disappearing, the moon will shine brightly in deep red and orange. This glow is caused by sunlight bending through Earth's atmosphere and scattering, giving the moon a ghostly hue. The eclipse will be visible across Europe and the Americas, with the best viewing time being between 7 p.m. and 9 p.m. local time. That's when the moon will rise above the horizon and slowly turn into a glowing red ball. No special equipment is needed. The eclipse is completely safe to observe with the naked eye.
But if you have binoculars,
Okay፣ ቆይ የት የት እንደታየ ይሄኛው ልጅ የተናገረ ነው። ይኸውልህ በሳውዲ አረቢያ በሱድ አረቢያ ላይ በመስጊዱ ትይዩ እንደዚህ እዛም ታይታለች።
የእኛዎቹ ምን ይለዋል? ኢትዮጵያ ብቻ ታየች፣ ኢትዮጵያ ዶክተር ሮዳስ እንደተናገሩት የዛሬ 5 ዓመት ተናግረው ነበር እመቤቴን እያሉ። በይ ወደ ጓዳሽ ግቢና ስራ ስሪ እህትዬ። ዝም ብለሽ መተሽ ዋይ ዋይ አትበይ። ወደ ጓዳ ግቢና ስራ ስሪ። የትኛው ነው የምነግራቸው ወንድሞች እናቶች? ይኸው blood moon tonight ብለው እንደው አየኸው፣ ከውጭ ሚዲያዎች ላይ ነው እኔ ይህንን ያገኘሁት። ምን እንደሚል ይልኛ ይሄኛው ስማ።
እሺ፣ ፕሮቴስታንቱ ለሀገራችን ለታሪክ ምን contribute አደረጉ?
ይህን የተናገረው እያወራ እያለ አንድ ስልክ ነበረኝ እኔ ስልኩን ጨርሼ record እስከማደርገው ድረስ አለፈ። ስለማን ነበር የሚናገረው? ዶክተር ሮዳስ ታደሰ ጨረቃ ወደ ደምነት መቀየሯን አወቁ እና ይቺ ቤተክርስቲያን ለሀገር ይህንን ያህል እያደረገች ነው እና ፕሮቴስታንቱ ምን አበረከተ እያለ ነው። ወዘልፈኒ፣ ዲያቆን ወዘልፈኒ ማለት ነው።
የትኛው ሙዚየም አለ? የፕሮቴስታንት ሙዚየም ታሪኮች፣ ቅርሶች የያዘ፣ document ኦች፣ ሰነዶች የያዘ በእንትን የተመዘገቡ፣ በዓለም አቀፍ ደረጃ የተመዘገቡ ቅርሶች አሏቸው?
የሉንም። እኛ ቅርስ ሳይሆን ያለን
እኛ እኮ እነሱ ስለሌላቸው እኮ አሉ።
እኛ ቅርስ አይደለም ያለን፣ እኛ ጌታ ነው ያለን ወንድምዬ። ቅርጻ ቅርጽ እኛ የለንም። Thank you። እንደ ሃይማኖት ከጠየቀን ቅርጻ ቅርጽ የለንም። እግዚአብሔር ቅርጻ ቅርጽ አልሰጠንም። ሙዚየም የምናስቀምጠው ቅርጻ ቅርጽ ሳይሆን በልባችን እንዲኖር የሰጠን ልጁ አለ። ጌታ ኢየሱስ ክርስቶስ በመንፈሱ በእኛ ውስጥ እንዲኖር ቅዱስ እግዚአብሔር አብ ልጁን ሰጥቶናል። ለዓለም የምናሳየው ልጁ ኢየሱስ ክርስቶስ እንጂ ዲያቆን ወዘልፈኒ የለንም። እኛ ቅርጻ ቅርጽ በቫርኒሽ የተለቀለቀ፣ በሰው እጅ የተሰራ፣ አቧራው ከላዩ ላይ የሚራገፍለት፣ በዳንቴል የሚሸፈን፣ ዩኔስኮ የሚመዝግበው ምን የሚመዝግበው የለንም። So what? የለንም።
ናቸው፣ ግን እነሱ እኛን ይወቅሱናል።
ምን ብለን?
ምን አለ? ፊደል ቀርጸዋል፣ calendar አውጥተዋል፣ ቀመር ዘመናትን፣ አጽዋማትን።
Brother ዬ፣ አዎ፣ በዚህ ጉዳይ ከሆነ አዎ፣ ቀለም የቀረጹት የአንተ አባቶች ብቻ አይደሉም። እኔም ከኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ይህ ሁሉ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ስለሆነ የወጣው የእኛም አባቶች ሁሉ ናቸው እኮ የቀረጹት። ምን ነው እናንተ ብቻ ሰርታችሁ እንደሰጣችሁን አደረጋችሁ እንጂ እኛ እኮ፣ እኔ አሁን ከዛሬ 25 ዓመት በፊት የኦርቶዶክስ ቤተክርስቲያን ዲያቆን ነበርኩ። ስለዚህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ዘሬ፣ ትውልዴ፣ ታሪኬ ወደኋላ ቢጠና፣ የእያንዳንዳችን ቢጠና በሙሉ የኦርቶዶክስ እምነት ተከታዮች ናቸው። ምን ነው የእኛ አባቶች አልሰሩትም እንዴ? እ? ዲያቆን ወዘልፈኒ።
ሳምንታትን የየዕለቱን ለምሳሌ ከሰኞ እስከ እሑድ የሚለውን ስያሜ okay ፕሮቴስታንቶች ላይ ጥናት ይደረግ ቢባል አንድ ሰው PhD ልስራ ብሎ really ፕሮቴስታንት ላይ ይሰራል? ምን መዛግብት፣ ምን ታሪክ፣ ምን ኖሮ?
አየ፣ ምን መዛግብት፣ ምን ታሪክ፣ ምን ኖሮ አለ። Okay፣ ምክንያቱም እሱ አሁን የሚቆጠር በሰው እጅ የሚነካ አንድ፣ ሁለት፣ ሶስት፣ አራት ምናምን ነገር ብለው የሚያስቆጥሩት መጋረጃ፣ ከእንጨት የተሰራ፣ ከብረት የተሰራ ቅርጻ ቅርጽ፣ የዛገ፣ ግማሽ አካሉ የተሰበረ፣ ግማሽ አካሉ የተቦደሰ፣ በብል የተበላ፣ የሻገተ፣ የበሰበሰ፣ ግማሽ አካሉ ንጹሕ የሆነ እንደሱ አይነት በቃ እንትን ቅርጻ ቅርጾች፣ ቁሳቁሶች እነሱን ሰብስቦ ይሄኛው ከሙሉ ወንጌል ቤተክርስቲያን የተገኘ ግማሽ አካሉ የበሰበሰ ግማሽ አካሉ ያልበሰበሰ ብለን ልናስቆጥረው የምንችል እንጨትና ቅርጻ ቅርጽ ብረታ ብረት የለንም። በእውነት የለንም። Okay፣ እንደዛ ፕሮቴስታንቶች ብሎ ስላለ ማለት ነው። ኢትዮጵያውያን ግን ብለህ ካልክ አዎ እኛም ኢትዮጵያውያን ስለሆንን እንደ ቅርስ እንደ አገር ኢትዮጵያዊ ስለሆንን የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም አቀፍ ያስመዘገበቻቸው ቅርሶች አሉ። ለዛ ቅርሶች respect አደርጋለሁ እኔ እንደ ኢትዮጵያ ማለት ነው። እንደ ኢትዮጵያዊ ኢትዮጵያዊ ነኝና ወይ አንድ ፊቱን ኢትዮጵያውያን አይደላችሁም ብላችሁ ሰርዙን እስኪ እ ዲያቆን ወዘልፈኒ ሰርዘን እስቲ ወንድምዬ፣ ከኢትዮጵያዊነት ላይ ፋቀን። ሲያጥራችሁ በወንጌል እውነት መሞገት ሲያበቃህ ማን ሲያቀትህ ቅርጻ ቅርጽ ቆጠራ ሄድክ። ምን አላቸው ፕሮቴስታንቱ ምን አላቸው አለ። ጌታ ነው ያለን፣ ጌታ ነው ያለን። ፊት ለፊታችን እኮ ቆመህ ና ተጠየቅ እንኳን ብለን ስንል ልትጠየቅ እንኳን አልፈቀድክም። እቤቱ ገብቼ 13 ጥያቄ ተቀብየው መልሼለት ወጥቻለሁ። አንድ ቀን ግን ጥያቄ እንኳን ለመቀበል ፈቃደኛ አይደለም። Debate ስጠራ እንኳን ፈቃደኛ አይደለም። ፕሮቴስታንት ምን አላቸው ይለናል። ጌታ ኢየሱስ አለን። የይሁዳው አንበሳ የእግዚአብሔር ልጅ ኢየሱስ ክርስቶስ አለን። እኛ ለዓለም የምናሳውቀው ጌታ የቀራንዮ መስቀል ላይ የሞተውን የእግዚአብሔር ልጅ ኢየሱስ ክርስቶስን እሱ አለን። እንደ አገር እንደ ኢትዮጵያ ደግሞ የራሳችን ባህል አለን፣ ቋንቋ አለን። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ጉዳይ ላይ የሰራችው ፊደል የቀረጸችው ነገር ምንም የማንክደው ነው፣ እውነት ነው። እግዚአብሔር አምላክ ይባርካቸው። ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ ሲባል የኔ አባት የሌለበት እንዳይመስል brother፣ የኔ አያትና ቅድመ አያት የሌሉበት እንዳይመስል። አድዋ ተብሎ ሲባል ፕሮቴስታንቱ ለአድዋ ምን ያበረከተው ነገር አለ ብሎ ይላል። ሳቄን አታምጣው ስልህ ሳቄን አታምጣው። የኔም ቅድመ አያት ነው ሄዶ አድዋ ላይ የወደቀው። እሺ፣ እዚህ የምታየው ህዝብ በሙሉ አያት ቅድመ አያቱ ነው ሄዶ አድዋ ላይ የወደቀው። በእናንተ አጥንትና በእናንተ ደም ብቻ ኢትዮጵያ የተመሰረተች ነገር አድርጋችሁ ፕሮቴስታንቱ ለአገር ምንም ያበረከተው ነገር እንደሌለ አድርገህ የምታወራ ወዘልፈኒ ዳሪያስ መንገደኛ ትውልድ ዳሪያስ፣ አድዋ የኔ ታሪክ ነው ብዬ ስልህ በአያቴ አጥንት የተገነባ ነው። ኢትዮጵያ ሀገሬ ነች ብዬ ስልህ brother በእኔ አያት በወንድሞቼ አጥንት ላይ የተገነባች ምድር ናት። ኦርቶዶክስ የምትባል ሃይማኖት አይደለም ጠፍጥፋ ኢትዮጵያ የምትባል ሀገር የሰራችው። የሰራዊት ጌታ እግዚአብሔር ነው ምድሪቱን የሰራት የፈጠራት። በዛች ምድር ላይ ተገኝተናል። እትብታችን በቅሏል፣ ማለት እትብታችን ተቀብሯል። እዛች ምድር ላይ ተወልደን አድገናል። Okay፣ ይህን የቆዳ ቀለም ይዘን እንድንወለድ እዛ ምድር ላይ ጌታ ነው ያደረገው። ኢትዮጵያዊ ነኝ እኮ አልኩ። እስኪ ነስርህ ድረስ እንነግርሃለን። ጴንጤ ነኝ፣ በወንጌል እምነት ሃይማኖቴ ወንጌላውያን ነኝ፣ ግን ኢትዮጵያዊ ነን brother፣ ኢትዮጵያውያን ነን። መታችሁ ኡኡ አትበሉብን። እሺ፣ የአድዋ ታሪክ የኔ ታሪክ ነው። የኢትዮጵያ ታሪክ የኔ ታሪክ ነው። ኢትዮጵያ ምድር ላይ አለ ተብሎ የሚባለው በእስልምና ሃይማኖት የሚባሉ ካሉ፣ በኦርቶዶክስ ተዋሕዶ ቤተክርስቲያን የሚባል ካለ፣ በወንጌላውያኑ በካቶሊካውያኑ የሚቆጠሩ አገር በቀል የሆኑ ቅርሶች፣ ታሪኮች ካሉ እነሱ የኢትዮጵያ ናቸው። የኢትዮጵያ ስለሆኑ ኢትዮጵያ ምድሪቱ እና ሕዝቧ የኔ ስለሆነ ያ ቅርስ ያ ታሪክ ሁሉ የኢትዮጵያ ታሪክ ነው፣ የኔ ታሪክ ነው ማለት ነው። ግልጽ አይደለም እንዴ? ግልጽ ነው። ግልጽ ነው። ግልጽ ነው። እሺ፣ ምን እንደሚል ስሙልኝ።
Okay፣ ይሄ ከሌለ ታዲያ ያለውን ለምንድን ነው at least ባያምኑበትም ለምንድን ነው appreciate ማድረግ ያቃታቸው? በተለይ የኢትዮጵያ ፕሮቴስታንቶች።
ምኑን?
ውጭ ሀገር ያው ቀሲስ ያውቁታል። የፕሮቴስታንት ኮሌጅና ዩኒቨርሲቲዎች ብዙ አሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ላይ ጥናት የሚያደርጉ ማለት ነው። በማን own የሚደረጉ? በፕሮቴስታንቶች። ግን ምንድነው ጥናት የሚያደርጉት? ኦርቶዶክስ ላይ፣ ኢትዮጵያ ላይ፣ ንዋያተ ቅዱሳን ላይ፣ የግዕዝ መጽሐፍት ላይ። ምክንያቱም የግዕዝ መጽሐፍት ውስጥ የተደበቀ እውቀትና ጥበብ አለ። ተፈጥሮን የምንመረምርበት፣ መድኃኒት የምናገኝበት እና እሺ።
Okay።
ከተፈጥሮ ጋር የተያዙ ብቻ የንፋስ የጎርፍ ጥቃቶች አሉ። ያንን ባላቸው እንኳን ሜትሮሎጂ forecast ማድረግ እየቻሉ አይደለም። አንዳንዴ ሳያውቁት ይመጣባቸዋል ሳይዘጋጁ። ይህ ጥበብና እውቀት የግዕዝ መጽሐፍት ውስጥ አለ ብሎ ያምናሉ። አሜሪካ ያሉ ሳይንቲስቶች፣ አሜሪካ ያሉ የፕሮቴስታንት ኮሌጆች፣ ዩኒቨርሲቲዎች።
መረጃ የለም።
ስለዚህ ጥናት ያደርጋሉ። መጽሐፍቱን ሊያገኟቸው አልቻሉም እንጂ
አየህ፣ የንፋሳትን የሚመጣ አለ አይደል? በዚህ በካሊፎርኒያ ላይ አሜሪካ በየዓመቱ የሚመጣ አለ አይደል? Wave እና እሱን ያን ንፋስ እንዴት እንደሚመጣ አንዳንዶች እኮ ብለው የሚሉት ከኢትዮጵያ ተራሮች ሁሉ ሁል ቀን የሚነፍሰው ከኢትዮጵያ ተራሮች ሁሉ ነው እያሉ ይላሉ። እኔ ምን ያህል እርግጠኞች እንደሆኑ I don't know። ከኢትዮጵያ ተራሮች ነው ንፋሱ እዛ ሄዶ በካሊፎርኒያ በኩል የሚያልፈው ይለዋል። እውነት ነው ወንድሞች እናቶች፣ እውነት ነው ወይ? በእውነት የተረጋገጠ ነው? Okay፣ የተረጋገጠ ከሆነ እ?
አይ፣ የለም የለም። እነሱ ትንሽ ቆይተው እግዚአብሔርም ከኢትዮጵያ ነው የመጣው ነው የሚሉ ከሰማሃቸው
ኧረ ቆይ ቢኒ፣ ኧረ በመድኃኒዓለም እዚህ ሌላ ሌላ ታሪክ ተፈጥሮልሃል። አንተ በሰላም ተኝተህ ነው የነቃኸው።
ከኢትዮጵያ ተራሮች እ? እኛ ቀናችንን በጥብጠውት ነው የዋሉት። አንተ ለጥ ብለሃል፣ ሀገር ሰላም ነው ብለህ። ኢትዮጵያዊው ሳይንቲስት blood moon ጨረቃ ወደ ደም መለወጧን እሱ ብቻ አወቀ እያሉ ቲክቶክ ላይ እየተሯሯጡ ነው። እኔ ዶክተሩ እንደዚህ ብለዋል ብዬ አላልኩም፣ ይላሉም ብዬ አልጠረጥራቸውም። ዶክተር ሮዳስ ማለት ነው። Okay።
ባቸው ነው እንጂ ለመስረቅ መነኩሴ ልከው መልምለው ምናምን ምናምን ከፍለው አሰልጥነው የሚልኳቸው በጣም ብዙ ወንበዴዎች፣ ሌቦች አሉ። መጽሐፍትና ንዋየ ቅድሳት እንዲሰረቅላቸው ማለት ነው።
ምን ያልተሰረቀ
እና ይገርመኛል። ይህን ሁሉ ነገር የያዘች ቤተክርስቲያን ለምንድን ነው የኢትዮጵያ ፕሮቴስታንቶች ጥላቻ ያላቸው? ለምንድን ነው at least appreciate ማድረግ ያቃታቸው?
ጭፍን፣ በእውነት ነው ብዬ የምላችሁ፣ ጭፍን የሆነ መርዛም መርዛም ሰው ለኢትዮጵያ ኦርቶዶክስ ጥላቻ ያላቸው አላለም። ለምን እንጠላታለን ቤተክርስቲያኒቱ? ቤተክርስቲያን ማለት ህዝቡ ስለሆነ ማለት ነው። በምን ጉዳይ ነው ህዝቤን የምጠላው? የአንተ ስንት አንዳንዱ አርቲ ቡርቲ የሆነ የማይገናኝ የሰውን ሀገር ታሪክ የእኛ ታሪክ ብላችሁ የዋሻችሁትን እሱን አንቀበልም። ለምሳሌ አብዛኛው በመንፈሳዊ ዓለም ላይ የእስራኤልን ታሪክ በአደባባይ የሰረቃችሁ ሌቦች ናችሁ፣ ኦርቶዶክሳውያን ማለት ነው። የእስራኤልን ታሪክ እኮ አልኩ። እፊቴ ቆመ መዝሙረ ያሬድ ይሄንን ከኔ ጋር ልትነጋገር አትችልም። ከቻልክ ግን አንተም ይሁን ሌሎች መሰሎች ኑ ግቡና እስኪ አውሩ። የእስራኤልን ታሪክ በመስረቅ የኢትዮጵያ ያልሆነውን የኢትዮጵያ ነው ብላችሁ በአደባባይ የምትዋሹ፣ ቅድም ቪዲዮ እንዳሳየሁት ሁሉ ጭምር ማለት ነው። አብርሃም ኢትዮጵያዊ ነው ብላችሁ የዋሻችሁ ውሸታሞች እናንተ ናችሁ። መልከ ጼዴቅ ኢትዮጵያዊ ነው ብላችሁ ያላችሁ ውሸታሞች እናንተ ናችሁ። ነቢዩ ኤልያስ ኢትዮጵያዊ ነው ብላችሁ የዋሻችሁ ውሸታሞች እናንተ ናችሁ። የኖህ ሚስት የእሜቴ አይከን የሚባሉ የደቡብ ጎንደር የጭልጋ ተወላጅ ናቸው ብላችሁ የዋሻችሁ እናንተ ናችሁ። አብርሃም ማን ነው አዳም የተፈጠረው ከኢትዮጵያ ጭቃ ነው ብላችሁ ያላችሁ እናንተ ናችሁ። ውሸታሞች ማለት ነው። የታሪክ ውሸት ውሸት። ታቦት ሰርቀን አትስረቅ ብሎ የሚለውን ሕግ ሰርቀን አምጥተናል ብላችሁ ያላችሁ እናንተ ናችሁ። ግማደ መስቀሉ ግሸን ነው አሉ ብለህ ትላለህ፣ አውጥተህ አታሳይም። መስከረም 17 እንገናኝ፣ ላይ ፕሮግራም ላይ እንገናኝ። መጽሐፈ ጤፋት ጤፉት የሚለውን አጣፋልሃለሁ ማለት ነው። Social media ላይ ከድርሳነ መስቀል ጋር ታሪካችሁ እርስ በርሱ እንኳን ራሱ አይገናኝም። እችን ቤተክርስቲያን ቁልቁል የክርስቶስ ቤተክርስቲያን ናት ኦርቶዶክስ። አዎ ምንም ጥርጥር የለኝም። የኋልዮሽ ጉዞ እንድትሄድ ያደረጋችሁ በራሳችን ታሪክ፣ በኢትዮጵያዊ ታሪክ የማናፍርበት ታሪክ አለን። Calendar አለን፣ ዘመን አቆጣጠር አለ። ልክ ነው፣ ምንም ጥርጥር እኔ በሱ ላይ እስማማለሁ። ቀን ወራት ይቀየር ይቆጠር ማነው ይለወጥ ብሎ ከሚለው ትውልድ አይደለሁም እኔ። ትክክል አይደለም ነው ብዬ የምለው ትውልድን መቀየር የሚሻለው። ቀኑ እንደሆን ክፉ ነው። መጽሐፍ ቅዱስ የሚነግረን ቀኖቹ ክፉዎች ናቸው ነው ብሎ የሚለው። ለኦርቶዶክስ ጥላቻ ብሎ ይላል። የምን ጥላቻ? እንደውም በጥላቻ ብሎ ካለ ከእናንተ የበለጠ በጥላቻ የነቀዘ አለ እንዴ? የተጠየቀው ስለ ዶክተር ሮዳስ blood moon ሆኗል ብሎ የተናገረ ብቸኛ እሱ ነው። ዜና ግን አልሰማውም ስትል ነበር። እሷና ከመጣ ከኔ ጋር ታወራለህ።
ለምንድን ነው at least ለሀገር እንደ ሀገር ባህል፣ ፊደል፣ calendar፣ በዓላትን ለዚያውም በዓላትን ከወንጌል ጋር አስተባብረ
Okay፣ ማንም ያለ የለም። ማንም ያለ የለም። Okay፣ ወንድማችን ትዝታው ነው ባለፈው የጳጉሜ ወር ላይ ብሎ ያለው እንጂ የትኛው ፓስተር ነው ወጥቶ ጳጉሜ ወር ይሰረዝልን ይቀነስ ብሎ ያለው? የ13 ወር ጸጋ የሚባለውም ኢትዮጵያ ነው፣ እንደ calendar አቆጣጠር ማለት ነው። ነጮቹ 31 እና 28 ብለው ጳጉሜን በእያንዳንዱ ወራቶች ላይ ለጣጥፈው ደርበው የሚያከብሯቸው አለ። Brother፣ እዚህ ሀገር ወሩ በ28 የሚያልቅበት አለ፣ በ31 የሚያልቅበት አለ። ልክ የ13 ወር ጸጋ አምላክ ያደላት ብለህ ለሌላው እነዛ ቀናቶች ለሌሎች እንዳልታደሉ አድርጋችሁ ብትሉ ዳርያስ brother ዳርያስ እኛ እኮ ኢትዮጵያ ውስጥ እኮ የተነገረው ጳጉሜ የምትባል ወር እነዛ 6 ቀናቶች፣ አንዳንዴ 5 ቀናቶች የሚሆኑት ለኢትዮጵያ ብቻ የተሰጡ፣ ነጮቹ እነዛን ቀናቶች የማያውቁ፣ እነዛን ቀናቶች የማይቆጥሩ አድርገው እኮ ነው የሚያስቡት ወንድሞች እናቶች። ወንድሜ ነጮቹ 31 28ም ብለው ይቆጥሩታል። ያችን ጳጉሜ ስድስቷን ቀን በ6 ወራቶች ላይ አንዳንዴ 28 አድርገዋት አንዳንዴ 30ና ምናምን ነገር ብለው ያከብራሉ። የእኛ ግን ጳጉሜ ወር ብለን እናከብራለን ማለት ነው። ስለዚህ ጳጉሜ ወር እኔ ወሩ ይቀየር መስከረም የሚባለው ወር ይቀየር ብሎ ከሚለው ትውልድ ጋር እኔ እንደዛ አላምንም። እኔ ወራትና ቀናትን ላስቀይር አይደለም፣ ትውልድን በወንጌል እውነት ለመቀየር ትውልድ ላይ መስራት ያለብን። እና አገጭህ ላይ ከበቀለው ፀጉር የበለጠ ጥላቻ የነገሰብህ ያሬድ አንተ ነህ እንጂ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አንጠላትም፣ አንጠላትም። ማንም የኢትዮጵያ ወንጌል አማኝ የሆነ አይጠላትም። ማንም አይጠላም። ለምን እንጠላለን ህዝቡን? ለምን ህዝባችን እንጠላለን? እንደ አንተ ከጭቃ ጠፍጥፈ የሰራው ይመስላል እንዴ? የእኔ እኮ ዘር ትውልዴ ጎሳዬ የወጣሁበት ብሔር እኮ አለ። በእናቴ በአባቴ በኩል እኮ አንድ መዓት ኦርቶዶክሳዊ እኮ ነው ያለው። ጠላህን አልክ። ማነው ዘሩን የሚጠላ? ማነው ትውልዱን የሚጠላ? እዚህ ያለ ትውልድ የወንጌል አማኞቹ አንድ በሚሊዮን እኮ የሚቆጠር እኮ ትውልድ አለን። የዘር ሐረግ አለን እኮ brother። የአያቶቻችን ወንድሞች፣ የአባቶቻችን ወንድሞች፣ አጎቶቻችን፣ የአያቶቻችን ልጆች፣ የልጅ ልጆች ምናምን ነገር የሚባሉ፣ የአክስቶቻችን፣ በእናታችን በኩል ምን በወንድሞቻችን፣ በታላላቅ በታናናሽ በጣም ብዙ ማለት ነው ኦርቶዶክሳውያን ናቸው እኮ። ቺን ቤተክርስቲያን ትጠላላችሁ ትላለህ እንዴ አንተ? ፖለቲካ ሰርተህ ሞተሃል። እና ልብ በሉ ወንድሞች፣ ዶክተር ሮዳስ ታደሰ አገኘ ብለው blood moon ጨረቃ ወደ ደምነት ተለወጠ። ይቅርታ ቁምጣ ነው የለበስኩትኝ እና እኛ ጋር እንግዲህ ክረምቱ አልፎ ወደ ሙቀት እየመጣ ነው። Blood moon መጣ ብለው እሳቸው ናቸው የተናገሩት እና እሳቸው ብቻ አወቁት ብለው ቲክቶክ ላይ እያስወሩባቸው ነው። እኔ ዶክተር ሮዳስን የምታውቋቸው ሰዎች ካላችሁ እባካችሁ ቲክቶክ ላይ ያላችሁ ኦርቶዶክሳውያን ስሜን ያለ ምክንያት አታንሱ ብለው እንዲሏቸው ምከሯቸው። በእውነት ለምን ያሰድቧቸዋል በሌላስ ትውልድ? እኔ አሁን ዶክተሩን አልሰደብኩትም። የተማረ ሰው ነው። ኢትዮጵያ የተማረ ሰው የላትም ብዬ አይደለም። እንዳልኳችሁ መግቢያ ላይ ብዙ ሳይንቲስቶች በናሳ በአሜሪካ የስነ ጠፈር ምርምር ውስጥ የሚሰሩ አሁን እንኳን ያሉ እንደነ ወንድማችን ዶክተር ጥላዬ አይነት በጣም ብዙዎች አሉ። Okay አሉ። አሉ። ስለዚህ ዶክተሩንም አታሰድቧቸው፣ ቤተክርስቲያኒቱንም አታሰድቡ፣ አገራችንም ኢትዮጵያንም አታሰድቡ። Blood moon ኢትዮጵያ ውስጥ ብቻ ታየ፣ ዶክተር ሮዳስ ታደሰ እንደተናገሩት ኢትዮጵያ ላይ ብቻ ታየ ብላችሁ ስትሉ እነዚህን ሁሉ ቅድም ያሳየኋችሁ East African፣ Southern እና Western እንደዚሁም Northern Europe እነ Western ና East በከፊሉም እስያ ማለት ነው። ስንት እኮ ሀገር ነው። ይኸው ቅድም እያሳየው የነበረው ቪዲዮ ላይ በስንት ሀገሮች እንደታየ እንደዚህ እያሳየን ነበር። ልብ በሉ። ያው
Visibility views are in Asia and Australia, with part
የት የት ነው የታየው?
Best views are in Asia and Australia, with part
ያው የትናንትናው ምሽት ጨረቃ ወደ ደምነት የተለወጠበት በእነዚህ ሁሉ ሀገራት ሁሉ ውስጥ ታይቷል። እሺ ተረጋጉ። ኢትዮጵያ ብቻ ታየ።
እዚህ ሳውዝ አፍሪካም ታይቷል።
እ?
እንትን አድርጉት። ማታ ሳውዝ አፍሪካም ታይቷል።
ያው ሳውዝ አፍሪካ፣ ይኸው እዚህ ሳውዝ አፍሪካን ሙሉ ይኸው መስመሩ እኮ ያሳይልሃል።
በእነዚህ ሁሉ አገራት ውስጥ ታይቷል። South Africa ልክ ነው፣ እናንተን ይነካል። East Africa ንም ይነካል። ግብፅም ጭምር ታይቷል። አረብ ሀገራት እንዳለ፣ East እና West Asia እንዳለ፣ Southern ና North ማነው አውሮፓ እንዳለ ማለት ነው። ኢትዮጵያ ላይ ብቻ ታየ፣ እግዚኦ በሉ ኦርቶዶክስ የወለደችው አንበሳ ምናምን ነገር እንዴ! ተገቢውን ክብር እሰጣለሁ እኔ ለዶክተር ሮዳስ ታደሰ። እንዲህ እኔ አረ በመድኃኒዓለም በጌታዬ እኔ አንዳንዴ ንግግር ሁሉ ይጠፋብኛል። ኧረ እፈሩ እንዴ እፈሩ፣ እሺ እፈሩ አልኩ። ባልታጠበ ፊትሽ ወጥተሽ ዝም ብለሽ ዋይ ዋይ አትበይ። በእነዚህ ሁሉ አገራት ሁሉ የታየ ነው blood moon፣ የትናንትናው ማለት ነው። የእኔ ትናንትና ነው እና እንዴት ያሳፍራል በጌታ በኢየሱስ ክርስቶስ። Okay ዳጊ የምትሉት ካለ ስለዚህ አታካብዱ፣ ኦርቶዶክሳውያን ተረጋጉ እያልኳችሁ ነው ወንድሞች እናቶች፣ አታካብዱ። ግለሰብ በሐሰት አይከብርም። በተማረበት ትምህርት ዶክተር ሮዳስ ታደሰ እግዚአብሔር አምላክ ይባርከው። በዚህ ጉዳይ ላይ እኔ እርግጠኛ ነኝ ዶክትሬቱን የሰራበት field ሊሆን ይችላል። ተምሮን ያገኘው የክብርም ከሆነ ለክብር ከተሰጠውም ሰየው፣ ግን ደግሞ እኔ ተምሮ ይመስለኛል እና በዚህ ጉዳይ ላይ ጥናት እንደሚያደርግ የተወሰኑ ቪዲዮዎችን ሰምቼለታለሁ ከዚህ በፊት። እና ቲክቶክ ላይ ያላችሁ ማለት ነው። ቲክቶክ ላይ ያላችሁ ስሜታውያን የሆናችሁ ኦርቶዶክስ እባካችሁ ተረጋጉ። አንደኛ ለዶክተር ሮዳስ ታደሰም ስም ተጠንቀቁ፣ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተጠንቀቁ። የእውነት የእውነት ስነግራችሁ ዶክተር ሮዳስ ተሰደበ ማለት ኢትዮጵያ ነች የምትሰደበው። ኢትዮጵያ ተሰደበች ማለት ኤርሚያስም ሁላችን ነው የምንሰደበው። ጴንጤ፣ ካቶሊክ፣ ሙስሊም አይልም። ኦርቶዶክስ ተሰደበች ማለት ኢትዮጵያ ተሰደበች ማለት ነው brother። ዝም ብላችሁ እዚህ ቲክቶክ ላይ ያላችሁ ማለት ነው ወጣችሁ ዋይ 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 አትበሉ። የሆነ ነገር ስታዩ ከየት ነው እስኪ ምንድነው ምናምን ነገር ብላችሁ ቢያንስ ጉግል አድርጉ። 21ኛው መቶ ክፍለ ዘመን ነው brother። ጨረቃ blood moon ጨረቃ ወደ ደምነት የሚለወጥበት season ኑን ያውቁታል ሳይንቲስቶቹ ማለት ነው። ከስንት መቶ ዓመት በኋላ ወይ ከስንት ዓመት በኋላ ተመልሶ እንደሚመጣ ይታወቃል። በዘርፉ ላይ ምርምር የሰሩ፣ ጥናት ያደረጉ፣ ያነበቡ፣ የጻፉ፣ የተመራመሩ ሰዎች ይናገራሉ። እና በቃ እልል በሉ። ፕሮቴስታንት ለሀገር ምንም የሰራው ነገር የለም። የእኛ ልጅ ግን ይኸው ጨረቃ ወደ ደምነት እንደምትለወጥ እሱ ብቻ አወቃት እያላችሁ please ለዶክተሩ ስም ተጠንቀቁ።
ኤርሚዬ።
አቤት።
ዋትሳፕ ላይ ልኬልሃለሁ የ2025ን forecast፣ የ2026ን እና የ2027ን forecast የተደረገበትን ናሳ ያወጣውን ዘገባ ልኬልሃለሁ።
ይልሃል። ይኸውልህ እንግዲህ መጣልህ ሌላኛው ጴንጤ በመረጃ።
Yeah፣ አሁን እኮ ይኸው ናሳ page ላይ ገብቼ ላሳያችሁ ነበር። እሺ ቀጥሉ።
ተው እባክህ።
ናሳ page ላይ ሂዳችሁ ሁሉንም event ተከታተሉ አለ እዛ ላይ እኮ forecast።
ኧረ ወንድምነት፣ ኧረ ወንድምነት እንዴ! እንዲማ እንደዚህማ አታረጉ። አሁን እነ መዝሙረ ያሬድን ተረጋጉ በሏቸው። እሺ ይታያል። አዮ September 7 ላይ እንደሚሆን በ26 ይሆናል ገና next year ማለት ነው March ላይ okay። እንዲሁም August ም ላይ ይሆናል ተመልሶ ማለት ነው። አዮ next year ላይ እንኳን በሁለት ወራቶች ይጠበቃል፣ March እና August ላይ ማለት ነው። ሄድበት። Thank you ወንድምነት ኤልቃልዬ ተባረክ። No, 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 stop። ማን ሰለሞን stop። ሮዳስን ጠንቋይ ብለህ መሳደብ አትችልም brother። ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ። ዶክተር ሮዳስ ታደሰን ጠንቋይ ብለህ እዚህ ቤት ማናችሁም ብጽፉ block ነው የማደርጋችሁ። አለ መረጃ ሲጠነቁል ያየው ስርዓት ሊኖር ይገባል። እሺ ምክንያት አገኘን ብላችሁ ሰዎችን ሁሉ አጨፍጭፉ በስድብ፣ እሺ። እሱ ምንም ነገር አላለም።
ኤርሚያው።
እዚህ ቲክቶክ እ?
አይ፣ እኔም በ predict ማድረግ ፈልጌ ነው። እኔ ከ2 እስከ
አዎ፣ ይኸው እሰጥሃለሁ። አዎ። አዎ።
እሺ።
Moderator ኦች፣ ዶክተር ሮዳስን ጠንቋይ ብሎ የሚሳደብ ካለ block አድርጉ ቀጥታ። እሺ፣ እዚህ ሰውን ያለ መረጃ ልትሰድብ አይደለም የተቀመጥከው። እንደዛ ብላ አትሳደብ። ዶክተር ናቸው። Okay፣ ዶክተር ነው፣ የተማረ በዘርፉ ላይ ጥናት እያደረገ ያለ ነው ወይ እያነበበ ያለ ሰው ነው። ብቻ ዶክተር ነው። በዚህ ጉዳይ ላይ እንትን ይላል። እሱ ምንም ነገር አላለም። ሲናገር እኔ አልሰማሁትም። በዚህ ጉዳይ ላይ እኔ ብቻ ነኝ ያገኘኋት ብሎ አላለም። እዚህ ቲክቶክ ላይ የሚሯሯጡ ኦርቶዶክሳውያን ናቸው እንጂ እሱ ብቻ ነው ያገኛት የተዋህዶ አንበሳ እያሉ የሚሉ ማለት ነው። እና ይሄ ሰው የሆነ ነገር በሚሆን ሰዓት ላይ እየመጣችሁ የምትሳደቡ ሰዎች welcome አልላችሁም። እሺ፣ thank you። ቢኒያው ቀጥል። ቻርጀሬ 18 ነው ያለው፣ ግን ቀጥል። Thank you። ኦ ዳጊ የረጅም ሰዓት ገብቷል።
እሺ።
ዳጊ የሚለው ነገር ካለ እናስቀድመና ከዛ አንተ ቀጥል።
ዳጊ፣ ለዳጊ።
ዳጊ ሻይ yeah። ዳጊ ትችላለህ። ረጅም ሰዓት አስቀመጥኩ። Okay፣ ዳጊሻ አልቻለም። እሺ ቢኒ ቀጥል።
እሺ። አዎ፣ አይ እንትን አሁን እዚህ ውስጥ ያላችሁ ናሳ page ላይ ብትገቡ እና lunar eclipse ወይንም red moon ብላችሁ ራሱ ብትገቡ ማን ጋር ነው የሆነ ሰው ጋር ድምፅ አለ።
ብረት ድስት እያጠበች ነው ወይ እያጠበ ነው። አስገባኝ አስገባኝ ሲል አስገባሁት።
እሺ። አሁን ገና upcoming event ኦች አሉ። ለምሳሌ እኔ አሁን predict አድርጌ ብነግራችሁ እንደ ናሳ እንትን መሰረት በ2 እና በ3፣ በ2 እስከ 3 March ባለው ውስጥ 2026 በሚመጣው ዓመት lunar eclipse አለ። Total የሆነ lunar eclipse አለ፣ ወይንም የጨረቃ ግርዶሽ የምንለው ነው። የጨረቃ ግርዶሽ ያው የተለያዩ አይነቶች አሉ። Complete የሆነ ሙሉ ለሙሉ ሲጋርድ ፀሐይ exactly, I mean መሬት በጨረቃና በፀሐይ መካከል exactly ስትሆን እሱ total lunar eclipse የሚፈጠርበት moment ማለት ነው። የዛን ጊዜ ልክ ጨረቃ ጠርዝ ጠርዟ ላይ ያለውን ፀሐይ እናያለን፣ ግን ሙሉ ለሙሉ ግን የተሸፈነ ነው። እሱ lunar eclipse። አሁን እንትን የጨረቃ ግርዶሽ ተብሎ አይታችሁ ከሆነ ትዝ ካላችሁ እንደዛ አይነት አለ። መሬት ደግሞ የመሬት ጥላ ደግሞ ጨረቃ ላይ cast ሲሆን ወይንም የመሬት ጥላዋን ስታዩ ጨረቃ ላይ ደግሞ ምን ይባላል እሱ? እሱም lunar eclipse ነው። Type of lunar eclipse ወይንም የጨረቃ ግርዶሽ፣ ግን የመሬትን ጥላ ነው የምታዩት እዛ ላይ እንጂ completely ገና eclipse አልተደረገም። ስለዚህ እዛ ላይ የምታዩት red moon ይባላል። ምን አይነት ነገር ይፈጥራል? ጨረቃ red ሆና አይደለም፣ ግን እዛ ላይ cast የሚሆነው እንትኑ red ይሆናል። ምንድን ነው ጥላው ቀይ ሆኖ ይታያል እንጂ ጨረቃዋ ቀይ ሆና አይደለም። ቀይ ሆና አይደለም። Anyways እነኚህ event ኦች አሁን ናሳ ላይ ብትገቡ ናሳ ላይ እያንዳንዱ ቀን አለ። March 2026 ላይ ገና አለ። December 2028፣ 1st of January 2029 አለ። እንትን June 2029 አለ። ገና December 2029 አለ። በተለይ 2029 ላይ ብዙ ጊዜ happen ያደርጋል። ስለዚህ ይሄንን አሁን ዶክተር ሮዳስ እንደዚህ ብሎ ተናግሯል ብሎ ምንድን ነው ለመስራት የተፈለገው? ምንድን ነው ለመስራት የተፈለገው ሲባል look look እኛም ቤት አሉ ይኸው እንደዚህ predict ማድረግ የሚችሉ ahead of time ነገርን እናውቃለን ተብሎ የሌለ ተአምር መስራት ነው የተፈለገው።
Okay፣ በተአምር ግን አትይዘውም። እኔ አንድ ነገር ልንገራችሁ ኦርቶዶክሳውያን፣ አይደለም እንዲህ scientifically proven የሆነ ወይንም በሳይንስ በደንብ የሚታወቅ ቀኑን event ኡን ምናምን ለይተን አውቀን በዚህ ቀን እንደዚህ ይሆናል፣ በዚህ ቀን እንደዚህ ይሆናል የሚለውን ይቅርና እንደው ባይሆን ዶክተር ሮዳስ እንደው እንበልና predict አደረገው ሆነ፣ እንደው event ም የለም እንበል፣ ምንም ነገር ምንም event happen አላደረገም እንበል እና እንደዚህ schedule የሆነም ወይንም እንደዚህ ቀናቶቹ ይመጣሉ የተባሉባቸው አንድም ነገር የለም እንበል እና ዶክተር ሮዳስ በራሱ let's say predict አደረገ። So what? እና ምን ይሁን ነው ቀጥሎ?